በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነት እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። ቸሪቱ እመ አምላክ ወላዲተ አምላክ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። መዝሙር 21 ቁጥር 1 እስከ መጨረሻው። አምላኬ አምላኬ ተመልከተኝ፣ ለምን ተውኸኝ? የኃጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ ጮኻለሁ፣ አልሰማኸኝም። በሌሊትም በፊትህ አላሰብከኝም። በእስራኤል የተመሰገንክ አንተ ግን በቅዱሳንህ ትኖራለህ። አባቶቻችን አንተን አመኑ አመኑ፣ አንተም አዳንሃቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም። በሰው ዘንድ የተናቅሁ በሕዝቡም ዘንድ የተዋረድሁ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ፣ እርሱንም ያድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልሁ፣ ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ። ልጨነቅ ቀርቤአለሁና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። ለመንጠቅም እንደሚያሸምቅ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤም እንደ ሰም ሆነ፣ በሆዴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴም በጉሮሮዬ ተጣጋ። ወደ ሞትም አፈር አወረድከኝ። ብዙ ውሾችም ከበቡኝ፣ የክፉዎች ማኅበርም ያዙኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼን ሁሉ ቆጠሩ። እነርሱም አውቀው ቸል አሉኝ፣ ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ ከአንበሳ አፍ አድነኝ። ብቸኝነቴንም ከቀንዶች አንድ ቀንድ ካለው። ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት። የእስራኤል ዘር ሁላችሁ ፍሩት። የድሃውን ልመና አልናቀምና ቸልም አላለምና፣ ፊቱንም ከኔ አልመለሰምና። ነገር ግን ወደ እርሱ በጮኽሁ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ካንተ ዘንድ ነው። እርሱን በሚፈሩ ፊት ስለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉም። እግዚአብሔርን የሚሹት ሁሉ ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱ አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዘሬም ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች፣ ለሚወለደው ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቸሩ መድኃኔዓለም ስለ ቅዱስ ቃሉ ቅዱስ ስሙ የተመሰገነ ይሁን። ይኸው የትምህርታችን መነሻ ይሆነናል። ቁጥር 21 ላይ፣ ምዕራፍ 21 ቁጥር 21፣ አድኅነኒ እምአፈ አንበሳ፣ ከአንበሳ አፍ አድነኝ የሚለውን ዛሬ እንማርበታለን። ዝክረ ቅዱስ ዳዊት ነው። የወርሃ መጋቢት ትምህርት ነው። ያውን ያነበብነው መዝሙር፣ መዝሙር 21፣ ቅዱስ ዳዊት ስለ ራሱ የተናገረው ቢሆንም እንኳ በውስጡ ነገረ ትሩፋን፣ ነገረ መቃብያን፣ ከዚያም አልፎ ተርፎ በአዲስ ኪዳን ለእኛ መዳን የሚደረግ የክርስቶስ ነገር፣ ነገረ ክርስቶስ ትንቢት በእንተ ክርስቶስ በውስጡ አሉበት። ታዲያ ዛሬ ይህንን ርዕስ እንድንመርጠው ምክንያት የሆነን ዛሬ የምናከብረው ደገኛ ቅዱስ ነቢዩ ዳንኤል ወደ አንበሳ ጉድጓድ በተጣለ ጊዜ ይህንን መልሶ መላልሶ ሲጸልየው ነበረ ተብሎ በትውፊት ይነገራልና ቅዱስ ዳዊት የተናገረውን ከተናገረው ኃይለ ቃል ይህንን መርጦ መልሶ መላልሶ ለምኖታልና በዚህም ምክንያት ከአንበሳ አፍ ድኗል። በኋላም ዘመን የተነሱ ብዙ ቅዱሳን መከራ ሲመጣባቸው እየጸለዩት ጸጋ ክብር ወርሰውበታልና ነው። እንግዲህ የቅዱስ ዳዊትን የቅዱስ ዳንኤልን ዛሬም ቤተክርስቲያን ፍልሰታቸው የምታከብርላቸው አንበሳ የሰገደላቸው አባታችን አባ ፊልጶስ የደብረ ሊባኖሱን ጊዜ ካለን የእሳቸውንም ነገር አንስተን እንማራለን። መሰረታዊው ነገር ስለ ቅዱስ ዳንኤል ለመማር ወይ ስለ ቅዱስ ዳዊት ለማወቅ አንድ ወጥ ታሪክ መያዝ ይጠበቅብናል። በየጊዜው ተርካለሁ፣ ምን ያህል ትይዙት እንደሆነ አላውቅም። አንዳንዴ ብዙ ታሪኮችን መያዝ ሊያቅተን ይችል ይሆናል። ግን ስለ ኢትዮጵያም ሆነ ስለ ቤተክርስቲያን በአጠቃላይ ቤተክርስቲያን ታሪክ ሲባል አብዛኛው የብሉይ ኪዳን ታሪክ የእስራኤል ታሪክ ስለሆነ የቤተክርስቲያን ታሪክ የእስራኤልን ታሪክ ማወቅ ጥሩ ነው። የእስራኤልን ታሪክ ስታጠኑ ከኦሪት ዘፍጥረት ምዕራፍ 1 በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ከሚለው ጀምሮ ከአዳም አባታችን እስከ ኖህ ያለው ታሪክ ባጭር ምን ይመስላል የሚለውን ለሰዎች 2-3 ደቂቃ እንኳ ወስዳችሁ ቢሆን ማስረዳት የምትችሉበት ወይ ለራሳችሁ ማሰብ የምትችሉበት የሆነ ነገር ሊኖረን ይገባል። ከአዳም እስከ ኖህ ምንድን ነው የነበረው? ከዛ ከኖህ ጀምሮ እስከ አብርሃም ምንድን ነው የነበረው? ከአብርሃም ጀምሮ እስከ ሙሴ ምንድን ነው የነበረው? ከሙሴ ጀምሮ እስከ ዳዊት ምንድን ነው የነበረው? ከዳዊት ጀምሮ እስከ ባቢሎን ምርኮ ምንድን ነው የነበረው? ከባቢሎን ምርኮ እስከ መድኃኒታችን ኢየሱስ ክርስቶስ። እነዚህ ናቸው እንግዲህ ዋና ታሪኮች። ይህንን ጥቅልል አድርጎ በ10 ደቂቃ መተረክ ይቻላል። ሙሉን እንተርክ ከተባለ ደግሞ እንግዲህ ዓመትም አይበቃም። ግን ይሄ ዘመን እንዲህ እንዲህ የነበረበት ነው። ለምሳሌ ከአዳም እስከ ኖህ የነበረው ዘመን አባታችን አዳም እግዚአብሔር አክብሮ ፈጥሮት ከሳተ በኋላ በሱ እግር እየተተኩ 10 ቅዱሳን አባቶችና የነሱን አሰር የተከተሉ ደቂቀ ሴት የሚባሉ ቅዱሳን በደብረ ቅዱስ እግዚአብሔርን የሚያመልኩበት ጊዜ ነበረ። በተቃራኒው ደቂቀ ቃየን የቃየን ልጆች ደግሞ በዚህ ዓለም ርኩሰትን ዛሬ እየተሰራ ያለውን ኃጢአት በሙሉ ከግብረ ሰዶማዊነት ጀምሮ እነሱ ሰርተውታል። ሰብአ ትካት ይባሉ የለ? ሰብአ ትካት ማለት የሰው ስም አይደለም፣ የጥንት ሰዎች ማለት ነው። የመጀመሪያዎቹ የጠፉት የጥንት ሰዎች ሰብአ ትካት ይባላሉ። ስለዚህ ሰብአ ትካት ማለት እንዲህ ናቸው። ከአዳም አባታችን ውድቀት በኋላ እኩሉ በደብረ ቅዱስ በጽድቅ፣ እኩሉ በምድረ ፋይድ በኃጢአት፣ መጨረሻው ግን አላማረም። ለምን? የደብረ ቅዱስ ደጋጉ ወርደው ከማን ጋር ተመሳሰሉ? ከኃጢአተኞቹ ጋር። ይሄ ከኖህ እስከ ኖህ ያለው ታሪክ ነው። ከኖህ እስከ አብርሃም ያለው የኖህ ልጆች ምን እግዚአብሔርን ቢያመልኩ ኖህ አባታችን ካረፈ እነ ሴም እነ መልከ ጼዴቅ ከተሰወረ በኋላ አምልኮተ እግዚአብሔር ከምድር እየጠፋ ሄደ። ጣዖት አምልኮ ነገሰ። ሰዎች አድርገውት የማያውቁትን እንጨት እየጠረቡ ድንጋይ እያለዘቡ ያመልኩ ጀመረ። ሰዎች አይምሯቸውን ሲያጡ መጨረሻ የሚሆኑት ነገር ይሄ ነው። በነገራችሁ ላይ ራሱ አንቦልቡሎ ነገር ለሰራው ነገር መስገድና ማምለክ አስቸጋሪ ነገር ነው። አሁን ልብ በሉ። ለምሳሌ እኛ ቅዱሳት ስዕላት አሉ አይደለም? እንዴት ዋላችሁ? ቅዱሳት ስዕላት የምንስላቸው እኛ ነን አይደለም? እኛ ግን የምናመልክ ስዕላቱን ነው? እኛ የምንሰግድ ለጨርቁ ነው አይደለም። የማይታየውን አምላክ የምናመልክባቸው የሚታዩ ነገሮች ናቸው እንጂ አምልኮ መፈጸሚያ እንጂ የሚመለኩ ነገሮች ቅዱሳት ስዕላት አይመለኩም። እንኳን ቅዱሳት ስዕላት በቤተክርስቲያናችን በጣም የከበረ ታቦት የከበረ ቅዱስ መስቀል አለን አይደለም? ታቦትን እንኳን ቢሆን አናመልክም፣ ታውቃላችሁ አይደለም? ታቦት ራሱ ቃሉ ምንድን ነው? ማደሪያ አይደለም? የማን? ስለዚህ የምናመልከው በታቦቱ ያደረውን እግዚአብሔር እንጂ ታቦቱ ማደሪያ ነው። ግን ታቦቱ እናከብረዋለን፣ እንሰግድለታለን ከፊቱ። ለምን? እግዚአብሔር ስላደረበት። እግዚአብሔር ላደረበት ነገር ሁሉ እንሰግዳለን። ለምን? ቅዱስ ዳዊት አስተምሮናል። ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ፣ የጌታችን እግሮቹ በቆሙበት ስፍራ ሁሉ ምን እንላለን? እንሰግድ። እንኳን ያደረበት አንድ ጊዜም ቢቆምበት ስለቆመበት እንሰግድለታለን። ግን ለኢየሩሳሌም መስገዳችን ኢየሩሳሌም ማምለክ አይደለም። ለቤተክርስቲያን መስገዳችን ቤተክርስቲያንን ማምለክ አይደለም። ቤተክርስቲያን የምንሰግድ ማን ስላደረባት ነው? እግዚአብሔር። እሱን ማወቅ ያስፈልጋል።
በጣም እናከብራለን። ቅዱሳት ስዕላት እናከብራለን። የምናከብራቸው እግዚአብሔር ስላደረባቸው ነው። ሌላ ምንም ምክንያት የለንም። የምንሰግድላቸው ለዛ ነው። በደስታ ነው የምንሰግደው፣ በደስታ ነው የምናከብራቸው እግዚአብሔር ስላደረባቸው፣ እንዳደረባቸው ስለምናውቅ ስለምናምን። ያኛው ግን ሰዎች አምቦል ብሎ የሚሰሩት ግን እግዚአብሔር አደረበት ብሎ አይደለም። የመጀመሪያው ይህንን ያደረገው ሴሮህ የሚባለው የአባታችን የአብርሃም አራተኛ አያት እንጨት አቅርበውለት ለሱ ሲሰግድ ዓለም ተበላሸ። ስለዚህ ከኖህ እስከ አብርሃም ያለው ታሪክ ሰዎች መልሰው የዓለምን ጥፋት ረስተው እኩሉ ሕንፃ እየሰሩ በባቢሎን በሰናኦር እግዚአብሔርን እንውጋ ሲሉ፣ እኩሉ እንጨት እየጠረቡ ድንጋይ እያለዘቡ ሲሰግዱ አብርሃም ደረሰ። ከአብርሃም በኋላ እስከ ሙሴ ያለው ታሪክ ትንሽ የተሻለ ይባላል። አምልኮተ እግዚአብሔር በተወሰነ መንገድም ቢሆን የነበረበት ያልተቋረጠበት ብሎ መናገር ይችላል። አብርሃም እግዚአብሔርን አመለከ ለይስሐቅ፣ ይስሐቅ ለያዕቆብ፣ ያዕቆብ ለ12ቱ፣ 12ቱ ነገድ እስራኤል ለአብርሃም በተነገረው መሰረት ወደ ግብፅ ወርደው 430 ዓመት ሲኖሩ ጨርሶ እኩሎቹ እግዚአብሔርን ትተው የግብፅ አማልክትን ያመልኩ ነበረ። ጨርሶ ሙሉ ግን አልነበረም። አምልኮት እግዚአብሔርን ያልተው ጥቂት ሰዎች ነበሩ። ከነዚህ መካከል ለምሳሌ ዮካብድና እንበረምን ማየት ይቻላል። ሙሴን ስታሳድገው አንተ የአብርሃም የይስሐቅ የያዕቆብ ልጅ ነህ፣ ምድራዊ ሳይሆን ሰማያዊ አምላክ ያለህ እያለች ነው ያሳደገችው። ያቺ እንባዋ እስከ ራማ ድረስ የደረሰላት ራሔል የምትባል ልጆቿን የገደሉባት ሴትም ቢሆን ይሃሎኑ አምላከ እስራኤል በዚህ ሰማይ የእስራኤል የያዕቆብ ፈጣሪ የለም ወይ ብላ እንባዋን ረጭታለች። እግዚአብሔርን ታውቃለች ማለት ነው። ከዚያ ቀጥሎ የሚመጣው ታሪክ ከሙሴ እስከ ዳዊት ያለው ነው። ከቅዱስ ሙሴ እስከ ዳዊት ያለው ታሪክ እስራኤላውያን እንደ ወትሮ ሳይሆን በሕገ ልቦና ሳይሆን ሕግ ተሰጥቷቸው፣ ሕገ ኦሪት ተሰርቶላቸው፣ መጻሕፍት ተጽፈውላቸው፣ ካህናት ሊቃነ ካህናት ተሾመውላቸው፣ መሳፍንት እየተሾሙላቸው የሚኖሩበት ነው። ነገር ግን ያም ዘመን እግዚአብሔርን ከማስቀየም አላረፉም። እግዚአብሔርን ሲያስቀይሙ ጠላት እየመጣ ሞዓባውያን፣ አሞናውያን፣ ምድያማውያን፣ ኢሎፍላውያን የመጡ ያስጨንቋቸው ነበር። 20 ዓመት 40 ዓመት ንስሐ ሲገቡ እግዚአብሔር መሳፍንትን እነ ናኦድን፣ እነ ዮፍታሔን፣ እነ ሶምሶንን፣ እነ ባርቅን፣ እነ ጌዲዮንን የመሳሰሉ ኃያላንን እያስነሳ ጠላት እየቀጣ እስራኤልን እየታደገ ያስተዳድራቸው ነበረ። ከዚያ ንጉሥ እንፈልጋለን አሉ። ሳኦል ነገሰ፣ ከእግዚአብሔር ተጣላ። ከዚያ እግዚአብሔር የመረጠው ዳዊትን አነገሰ። ይሄ ሲሆን ሳኦል ከበደለ በኋላ ሳሙኤል ዘወትር ያለቅስ ነበረ። ስለምን ቢሉ ነቢይ ቀብቶ ላነገሰው አበምኔት ላጭቶ ላመነኮሰው ማልቀስ የተገባ ነው፣ ምንስ ቢሆን። ከዚያ እግዚአብሔር እስከ ማእዜኑ ትላዎ ለሳኦል አለው። እስከ መቼ ለሳኦል ታለቅስለታለህ? እስመ አነ መነንክዎ ወገደፍክዎ፣ እኔ እኮ ንቄዋለሁ ትቼዋለሁ ብሎ አለ። እስከ መቼ እኔ ናቅሁትን አንተ ታከብረው ዘንድ ይቻላልን? አለው ሳሙኤል። ጌታዬ እኔ እኮ ማዝን ለሳኦል አይደለም፣ ወትሮ በእሱ አድረህ ትጠብቃቸው የነበሩ እስራኤል እሱን ስትለየው እስራኤልን የሚጠብቃቸው አይኖርም ብዬ ማዘን እኮ ለእስራኤል ነው አሉ። ለእስራኤል ካዘንክማ እንደ ሳኦል ፈቃዴን የሚጥስ ሳይሆን አባቶቻችን በዓይን ጥቅሻ በከንፈር ንክሻ እንዲሉ ሳይነግሩት ፈቃዴን የሚያውቅ ብእሲ ምእመን ታማኝ ሰው እንደ ልቤ የሆነ አለ ልሂድና ቀባለው። ሄዶ ቤተልሔም ላይ ዳዊትን ቀብቶ አነገሰ። ከዳዊት በኋላ ያለው ዘመን የተሻለ ነበረ። እስከ ማን? እስከ ሰሎሞን ድረስ። እስራኤላውያን እንዲህ ወጣ ገባ ነው ታሪካቸው። ለነገሩ ኢትዮጵያም ታሪክ እንደሱ ነው። የሆነ ቦታ ከፍ ሲል የከፍታው ምክንያት ምንድን ነው? አስተውሉ። የኢትዮጵያ ታሪክ ከፍ ካለባቸው ጊዜዎች አንዱ የንግሥተ ሳባና የምኒልክ ዘመን ነው አይደለም? ለምን? አምልኮተ እግዚአብሔር በደንብ ስለለመለመ። ከዛ ሄዶ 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 ደግሞ የአብርሃ የአጽብሃ ዘመን በጣም ከፍ ያለ ነው አይደል? ለምን? አምልኮተ እግዚአብሔር ነው። ስልጣኔውንም የሰጣቸው ኃይሉንም በአብርሃ ወአጽብሃ ወይም በዘመናዊ ሳይንስ ታሪክ በኢዛናና በትንሽ ወንድሙ በሳይዛና ዘመን ዓለም ላይ አራት ኃያላን መንግስታት ነበሩ አይደለም? ሮም፣ ቻይና፣ ፐርዢያ ወይም የሆኗ ፋርስ ኢራን፣ አራተኛዋ ማናት? ኢትዮጵያ ነች አይደለም? ይሄ ቀላል ነገር እንዳይመስላችሁ። እንደዚህ ዘመን መለኪያ አታዩትም። በዚህ ዘመን ለምሳሌ ሀያላን የምትሏቸው አንደኛ አሜሪካ ናት አይደለም? ሁለተኛ ቻይና ነች አይደለም? ሶስተኛ ራሻ ነች። ራሻ ሁለተኛ የምትባል በጦር መሳሪያ ነው እንጂ በሌላ ኃይለኝነት ይኸው ቻይና ናት፣ በኢኮኖሚ ማለት ነው። ግን ይህን ብለን ብንልም መነጻጸር የሚችሉ ጋር አይደለም። ለምን ቢባል የአሜሪካን ኢኮኖሚ የአሜሪካ የጦር መሳሪያ አቅምና የቻይና ሰማይና መሬት ነው፣ አይገናኝም። እንድታውቁት። የራሻም ቢሆን እንደዛው ነው። ማለት ሚዛናቸው ተመጣጣኝ አይደለም። ያኔ ግን እነዚህ ተመጣጣኝ ናቸው። ፋርስ ማለት በጣም ኃይለኛ ነው። ቻይናውያን በዛ ዘመን በጣም ኃይለኞች ነበሩ። ሮም፣ ምክንያቱም አንዱ አንዱን አይደፍረው። ዛሬ አሁን አሜሪካን ሄዳ ታይዋን አይዞሽ እኔ ያለሁልሽ እያለች ታይዋንን ከቻይና ለመገንጠል ትሰራለች አይደለም? ይሄ ማለት ቻይናን መናቅ ነው፣ ንቃት ነው። ከደጇ ድረስ ሄዳ ታውቃላችሁ። በቻይና ዙሪያ ያለ የአሜሪካን የጦር መርከብ ብቻውን ዓለምን ሊያጠፋ የሚቻለው የጦር መርከብ ኒውክሌር ተሸክሞ እዛ አካባቢ ነው ያለው። ከደጇ አፍንጫዋ ላይ ማለት ነው። ታዲያ ምንድነው አከባብሯቸው የሚኖረው? አሁን በጦር መሳሪያ አቅም ብትመለከት ታዲያ ቻይናን ራሻን በምንድን ነው ታዲያ የሚፈሯቸው? አሜሪካ ይህንን ያክል በጣም ኃይል ካላት ብላችሁ ብታስቡ ያ መከረኛ ኒውክሌር ነው። ምክንያቱም ኒውክሌር አንዴ ተተኮሰ ማለት አንተ 1000 ኒውክሌር ቢኖር ጠላት 10 ካለው ትፈራዋለህ፣ ግድ ነው። ለምን አንተ በ1000 ያን ሙሉ ነገር ልታጠፋው ትችላለህ። እሱ በ10 ቢያንስ ግማሽን ያጠፋል። ግማሹ መጥፋቱን የሚሻል የለም። ግማሽ አካል ተቆርሶ ሰው ማሸነፍ ትፈልጋለህ? አትፈልግም። ለዛ ነው እንኳን ቻይናን ሰሜን ኮሪያን የማትደፍራት ለዛ ነው። ያው በዚህ ዘመን ኒውክሌር መፈሪያ መንገድ ስለሆነ ማለት ነው። ያው መቼም ዓለም መጨረሻዋ እንግዲህ መጥፊያዋ እሱ ከሆነ አናውቅም። ዋናው ትልቁ ነገር በዛ ዘመን ግን የሮም መንግስት መጥቶ ኢትዮጵያን እንዲህ ብሎ አይደፍራትም የነበር፣ እንዲህ ብሎ ጫፏን። ፐርዢያዎችም ቢሆኑ አይሞክሩትም፣ ቻይናዎችም ቢሆኑ አይሞክሩትም። ታዲያ የዛ ኃይል ምንጭ ምንድን ነው? የዛ እኔ ይሄ አንዳንድ ቃላት በየዘመኑ እንትን ይላሉ አይደል? ይቆሽሻሉ፣ ቃላቱን ያቆሽሿቸዋል። ለምሳሌ ዲሞክራሲ የሚለው ቃል ባለፉት 20 ምናምን ዓመታት ልማትና ዲሞክራሲ የሚለው ቃላት በጣም አስጠልተውናል አይደለም? ልማታዊ መንግስት፣ ዲሞክራሲ ምናምን የሚባሉ ቃላት ሰው በዛ ስም በጣም ብዙ ስለጎዱን ቃሎቹን ራሱ ጠላናቸው። አሁን ደግሞ ምን የሚል ቃል ጠላን? Prosperity የሚባላል ብልጽግና አይደለም? ልክ እንደዛ። ያኔ ግን ኢትዮጵያ በከፍተኛ ብልጽግና ውስጥ ነበረች። ቃሉን ለመጠቀም በጣም ይተናነቀናል ሁሉ። ለምን? ሰዎች ቆሻሻ ስራቸውን በዚህ ስም እየሰሩ ስለሆነ ማለት ነው። አስባችሁታል? ምን ልበላችሁ፣ በዚህ ዘመን መቼም ሰው ለልጁ ስም ሲያወጣ ጅል ነው፣ ብዙ አይነት ስም ያወጣል። ለምሳሌ ብዙ ሰዎች ልጆቻቸውን ቅዱስ ይላሉ፣ ሴቷን ቅድስት ይላሉ። አሁን ይሄ ነውር ነው አይባልም። በጣም ጸያፍ ነው። እግዚአብሔርን መገዳደር ነው። ይሄ ጠበኝነት አለ፣ ጦረኝነት፣ ከእግዚአብሔር ጋር ለመጣላት ፍላጎት ጦረኝነት ነው። ደግሞ ሲነግሯቸው አይሰሙም። እግዚአብሔርን መናቅ ነው። ቅዱስ ማን ነው? አስባችሁታል? እሱ በሉ ብሎ ስም ካወጣላቸው ቅዱሳን አባቶቻችን በቀር ለማንም አይሰጥም። እና አንድ ቅዱስ ተብሎ ስም የወጣለት somebody የኛ ዘመን ሰው፣ ቅዱሳንን ሳይሆን የኛ ዘመን ሰው በቃ በነጋ በጠባ በቃ ሲያገኘን መደብደብ ነው፣ ሲያገኘን መደብደብ ነው። እውነት ለመናገር መጀመሪያ የምንጠላው ምንድን ነው? ቅዱስ የሚባል ስም መስማት አንፈልግም። ችግሩ ከስሙ ነው። ስሙን የያዘው ሰው እኛ ላይ ያደረገው ክፋት ነው ይህንን የሚያመጣብን። እና ብቻ በዛ ዘመን የዛ ከፍታችን መገለጫው አምልኮተ እግዚአብሔር ነው እንጂ አብርሃ የተለየ ጉልበት ነበረው፣ አጽብሃ የተለየ ጉልበት አይደለም። ጉልበቱን ያመጣው ማን ነው? እግዚአብሔር። ከዚያ ደግሞ ሌላው ከፍተኛ ዘመናችን የሚባለው የአፄ ካሌብ እና የአፄ ገብረ መስቀል ዘመን ነው አይደለም? ያንን ያመጣው ምንድን ነው? እግዚአብሔር። አምልኮታቸው። ኋላ በዛግዌ ሥርወ መንግስት በእነ ቅዱስ ላሊበላ የነበረውን ያመጣው ማን ነው? እግዚአብሔር። በመካከለኛው ዘመን በሸዋ ነገስታት በነ ታላቁ አፄ ዘርዓ ያዕቆብ ዘመን የነበረው ከፍታ፣ በኋላም በጎንደር ዘመን በእነ አድያም ሰገድ ኢያሱ የነበረው አምልኮተ እግዚአብሔር ነው። አይ የኢትዮጵያ አምልኮት እግዚአብሔር ነው፣ ሌሎች እግዚአብሔር የማያመልኩት በምን ገናና ሆንክ ካልከኝ፣ በተቃራኒው እየው ሰይጣን አገነናቸው። ምድራዊ ነገር መስጠት ያቅተዋል እንዴ እሱ? እና እስራኤላውያን እንዲህ ናቸው።
አዳምን አክብሮ እግዚአብሔር ፈጠረ። ምንም እንኳ የአዳም ታሪክ የእስራኤል ታሪክ አይደለም፣ የሁላችን ታሪክ ነው። ግን ከዛ ከፍ ብሎ አባታችን አዳም ውድቀት መጣ። ከዛ ልጆቹ ትንሽ ከፍ ብሎ ኖሩና እንደገና ደግሞ ጨርሰው ወደቁ። ከዛ በኖህ ዘመን እንደገና ከፍ አሉና መልሰው ወደቁ። ደግሞ በአብርሃም በይስሐቅ በያዕቆብ ከፍ አሉና መልሰው ወደቁ። እንደገና በሙሴ በአሮን ከፍ አሉና መልሰው ወደቁ። እንደገና ትንሽ በመሳፍንት ከፍ ሲሉ ሲወድቁ፣ እንደገና በቅዱስ ዳዊት ከፍ አሉ፣ እንደገና ወደቁ። ደግሞ ቅዱስ ዳዊት ከነገሰ በኋላ 40 ዘመን እስራኤል በዓለም ገናና ሆና ቆየች። ከዛ ሰሎሞንም ነገሰ፣ ሰላም ነበረ። ከዛ ግን ሰሎሞን ያጠፋው ጥፋት እግዚአብሔርን አስቀየመ። ከዛ በልጁ ዘመን ችግር ተፈጠረ። እስራኤል ወደ ሁለት ተከፈለ። ኢዮርብዓም 10ሩን ነገድ ወሰደ። ሮብዓም በሁለቱ ነገድ ላይ ነግሶ ኢየሩሳሌም ቀረ። ያኛው ወደ ሰማርያ ይዞ ሄደ። ገሊላ ላይኛውን ክፍል ይዞ ቀረ። እስራኤል ከሁለት ተከፈለ። ሲኖሩ ሲኖሩ ሁልጊዜ እንደምነግራችሁ ከ700 ዓመት በፊት ከክርስቶስ ልደት ሕዝቅያስ ነግሶ ሳለ በዚህ ስልምናሶር መጥቶ ወደ አሶር ወደ ነነዌ ዛሬ ኢራቅ ወደምንለው አፈለሳቸው በባርነት ወደ ቆላተው ጎዞር ወስዶ ጣላቸው። ከዚያ ቀጥሎ ተረኛው ቢነገሩ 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 አልሰሙ ያሉት አሁን የዳንኤል ታሪክ እዚህ ላይ ነው የሚጀምረው። ቅዱስ ዳንኤል ኢሳይያስ ገና በሕዝቅያስ ዘመን እስራኤል እንደሚማረኩ አሁን ትንቢተ ኢሳይያስ ምዕራፍ 44ን ብትመለከቱት ይነግራቸዋል ከቁጥር 20ዎቹ ጀምሮ እስራኤላውያን እንዴት እንደሚማረኩ እንዴት እንደሚመለሱ አስቀድሞ ተናግሯል። ግን ይህ እንዳይሆን ብሎ ኢሳይያስ የነበረ እኮ ናቡከደነጾር እስራኤልን ኢየሩሳሌምን ከማጥፋቱ ከ100 ዓመታት በፊት ነው ይህን ትንቢት የተናገረው። የኢሳይያስን አልሰሙ ስላሉ ሌሎች ነቢያት እየተነሱ እየተነሱ መከሩ፣ ዘከሩ፣ አልሰማሉ። ኋላ እግዚአብሔር ታላቁን ደገኛውን ነቢይ ቅዱስ ኤርምያስን አስነሳ። ኤርምያስ ተነስቶ ነገራቸው፣ አልሰሙም፣ ተማረኩ። አሁን አንድ ታሪክ ልንገራችሁ፣ እዚህ በፊት ምናልባት በደንብ አልነገርኳችሁ ከሆነ እስራኤላውያን ሲማረኩ በእስራኤል ታሪክ ውስጥ 6 ደጋግ ነገስታት፣ 5 ጻድቃን፣ 6ኛ ንስሐ የገባ እንላለን አይደለም? ደህና ዋላችሁ። በእስራኤል የመጀመሪያው ጻድቅና ቅዱስ ንጉስ ማን ነው? ንገሩኝ እንጂ። ቅዱስ ዳዊት። ሁለተኛ ማን ነው? ቅዱስ ሰሎሞን አይደል? ሶስተኛ ማን ነው? ቅዱስ ሕዝቅያስ። አራተኛ ማን ነው? ቅዱስ ኢዮስያስ ነው አይደለም? አምስተኛው ንስሐ ገብቶ የተመለሰ የምንለው ምናሴ ነው አይደል? 50 ዓመት በኃጢአት 5 ዓመት በንስሐ ኖሯል። በነገራችሁ ላይ ንስሐ ከገባም በኋላ ቅጣት አልቀረለትም። ምክንያቱም 50 ዓመት የጠፋው ጥፋት ቀላል አይደለም። የገዛ ልጅን ለጣዖት እስከ መሰዋት መድረስ ቀላል አይደለም። ኢሳይያስን ያክል ነቢይ በእንጨት ሰንጥቆ ከላይ እስከታች መግደል ቀላል ነገር አይደለም። ከዛ ቀጥሎ ኢዮስያስን አነሳን አይደል? በነገራችሁ ላይ ከምናሴ የሚቀድም ኢዮስያስ ነው ማለት ከኢዮስያስ የሚቀድም ምናሴ ነው። ምናሴ እኮ የሕዝቅያስ ልጅ ነው። ኢዮስያስ ነገሰ። ኢዮስያስ የነገሰ መቼ ነው? ከክርስቶስ ልደት 600 ዓመት በ630 ምናምን እንደዛ አካባቢ። ኢዮስያስ ማለት የመጨረሻው ከምርኮ በፊት የመጨረሻው ቅዱስ ሰው እሱ ነው። ይሄ ሰው አምልኮ ጣዖትን ለማጥፋት አምልኮተ እግዚአብሔርን ለማስፋት አቅሙን ያክል ሲደክም ቆይቶ 31 ዓመትን የነገሰ። ማንን ይወልዳል? ኤልያቄምን ይወልዳል። ኤልያቄምን ብቻ አይደለም ሌሎችንም ይወልዳል፣ እነ ዮአክስን ጨምሮ። ይሄ ሰው ንጉስ ባለበት ወራት ላይ አንድ ቀን አንድ ችግር ተፈጠረ። ፈርዖኖችን ታውቃላችሁ አይደል? በግብጽ የነበሩ እንዴት ዋላችሁ? እስራኤላውያን ጠላታቸው በዙሪያ በጣም ብዙ ነው። እኛን አይታችሁ በዚህ ዘመን ያለ ነው። እስራኤላውያን በዛ ጊዜ ብዙ ነው ጠላታቸውና ፈርዖን ከፈርዖኖች መካከል አንደኛው ፈርዖን ኒካኡ ይባላል። ፈርዖን ኒካኡ ማለት ኒካኡ ማለት አንካሳ ማለት ነው። አንካሳው ፈርዖን ግን እግሩ አንካሳ ቢሆንም ኃይለኛ ነው። ያው አንካሳ ኃይለኛ ብዙ ስላለ ፈርዖን ኒካኡ አልፎ መሄድ ፈልጎ ጠላት ሊወጋ ብሎ ግን ጠላት ሊወጋ የመጣ እስራኤልን አይደለም፣ ሌላ ጠላት ነው። ግን በሌላ መንገድ ቢሄድ አንደኛ ሩቅ ነው፣ ሁለተኛ ከሌላ ኃይለኛ ጠላት ጋር ይገናኛል፣ ከፋርሶቹ ከምኖቹ ጋር ይገናኛል፣ ችግር ነው። ስለዚህ ቀላል መንገድ አድርጎ የተቆጠረው በእስራኤል መካከል አልፎ መሄድ ነው። ምን አለ ኢዮስያስን? በር ስጡኝ፣ በመካከላችሁ አልፌ ልሄድ፣ ከእናንተ ጋር ጠብ የለኝም፣ አላሳልፍም ካላችሁኝ ግን ስለማልቀር ተዋግቼ አልፋለሁ አላቸው። ኢዮስያስ ቆይ ያለውና ንጉሱ ኢዮስያስ ሄዶ ህዝቡን ሰበሰባቸውና ልብ በሉ፣ ምናልባት ኢዮስያስን ይሄን ነገር ተሳስቶ ይሆን ይሆን ብለን እንድናስብ ያደርገናል። እግዚአብሔርን መጠየቅ ይገባ ነበረ። ጻድቅ ሰው ኢዮስያስ ግን ሞቱ ደርሶ ነው መሰለኝ ህዝቡን ሰብስቦ ምን እናድርግ ይለፍ እንፍቀድለት ወይስ ይቅር አለ። ህዝቡ ምን አሉት?
የእስራኤልን ምድር የአሕዛብ እግር አይረግጣትም፣ ስለዚህ አይሆንም በለው አሉት። ወጣና አይሆንም ቢለው አግባ መልስ ብሎ ተዋጋው፣ አሸነፈው፣ ኢዮስያስን ገደለው። ጻድቁ ኢዮስያስ የመጨረሻው ከምርኮ በፊት የነበረው ጻድቅ ንጉሥ እንዲህ ሞተ። የሚገርመው ከገደለው በኋላ ምንም አላደረገም፣ አልፎ ነው የሄደ። ለምን? ሌላ ችግር አልነበረበትም። ፈርዖን ኒካው ኢዮስያስን ገድሎ እስራኤልን እዚያ ላይ አሸንፎ አልፎ ሄደ። እሱ ሲሄድ የኢዮስያስን ስጋ ወይም አስከሬኑን ወስደው ዋሻ ውስጥ አስቀምጠው ቀብረው ወንበር ጦም አያድርምና ዮአክስ የሚባለውን ልጁን አነገሱ። ከ3 ወር በኋላ የሄደበትን ጦርነት አሸንፎ ፈርዖን ኒካው ሲመለስ አካባቢው ጭር ብሏል። ለልማዱ አሸንፎ ከሄደ በኋላ ሲመለስ ግብር ያገቡለታል እና ግብር አያገቡልኝም እንዴ እስራኤሎች ብሎ ሲል፣ አረ ምን ግብር ማግባት፣ አረ ሌላ ንጉሥ አንግሰዋል ብሏል። እንዴት ቢንቁኝ ነው። ምክንያቱም በባህሉ አንድ ንጉሥ አንዱ የጎረቤት ንጉሥ ከገደለው ማን ነው የሚያነግስ? ያገዳዩ ንጉሥ ነው የሚያነግስ። እዚያ ላይ የራሱን ሰው መርጦ ነው የሚያነግስ። እንዴት ቢንቁኝ ነው ብሎ ሄዶ ዮአክስ አቅም የለውም ደግሞ ያው የአባቱ አይነት በጎ ሰው አልነበረም። ና ብሎ ወስዶ እስረኛ አደረገውና ማንን አነገሰ? ኤልያቄምን አነገሰ። አሁንም ኤልያቄም የዮአክስ ወንድም ነው። የማን ልጅ? የኢዮስያስ ልጅ። ኤልያቄምን አንግሶ ግብር ገብርልኝ ብሎ ዮአክስን ይዞት ግብፅ ወረደና አሰረው። ኤልያቄም ሲገብር ሲገብር ቆየ። በነገራችሁ ላይ ስሙ ኤልያቄም አይደለም። ከዛ በኋላ ምን ብሎታል? ኢዮአቄም ብሎ ስሙን ቀይሮታል። ደህና ዋላችሁ። ይሄ ኤልያቄም ማለት የሰለስቱ ደቂቅ አባት ነው። እንግዲህ እንዳትረሱ፣ ትዝ እንዲላችሁ ብዬ ነው። የገባችሁ። ስሙን ኢዮአቄም ብሎ ቀየረው። ለምን? ኤልያቄም ማለት ቆመ ለነ እግዚአብሔር፣ እግዚአብሔር ሊረዳን ቆመ ነው። ኢዮአቄም ማለት እግዚአብሔር ሊረዳን አልቆመም የለም ብሎ ስሙን ቀይሮበታል፣ ለትዝብት ማለት ነው። ስለዚህ ኢዮአቄም እውነትም ከእግዚአብሔር ረድኤት የራቀ ሰው ነበርና ኢዮአቄም ለፈርዖን ኒካው እየገበረ ግን ሕዝቡን ጣዖት ያስመልካቸው ነበር። ኢዮአቄም እንግዲህ አስቡት፣ የቅዱሳን የሶስቱ ቅዱሳን አንዳንዴ ይገርመኛል። እንዲያው ከወላጆች በጎ ነገር አልተማርኩም ይላል አንዳንድ ሰው አይደለም። ሰለስቱ ደቂቅ ከማን ነው ቅድስናውን የተማሩት? አባታቸው ኢዮአቄም አስተምሯቸው አይደለም። ኃጢአትን አበዛ። በዚያ ወራት ገናናው ንጉሥ ናቡከደነጾር ባቢሎን የምትባል በዚያ ወራት የነበረው ትልቁ ስልጣኔ አሶር አይደለም። አሶራውያንን አጥፍቶ የባቢሎንን ስልጣኔ፣ በነገራችሁ ላይ በዓለም ታሪክ እንኳን እኛ በመንፈሳዊ ያለ ነው በዘመናዊ ያሉ ታሪኮች ራሱ እስካሁን ድረስ በዓለም በገናና መንግስትነት ረጅም ጊዜ በመቆየት ሮም ናት አይደል? ዋናዋ ገናና። የሮም እኮ በጣም ብዙ ከ1000 ዓመት በላይ ነው አይደለም? ነገር ግን በስልጣኔ ጥራት ከተባለ ባቢሎንን የሚያክል የለም ነው የሚባል። በስልጣኔ ጥራት በተለይ በናቡከደነጾር ዘመን ግን የባቢሎን ስልጣኔ የቆየው ትንሽ ነው። ምክንያቱ ምንድነው? ከናቡከደነጾር በኋላ የነገሰው ልጁ ብልጣሶር ደንቆሮ ብጤ ነበረ፣ የማይረባ ነበርና እሱ አጠፋት። እንዴት እንዳጠፋት እንግዲህ በኋላ እና ይሆናል ጊዜ ካለን። ለሁሉም ናቡከደነጾር ተነሳና መጥቶ እስራኤልን ከበባት። ወደ ኢዮአቄም መልእክት ይልክበታል። ገብር ብሎ አለው። አይ ንጉሥ ሆይ ፍርድ ልበስ፣ እንዴት ለሁለት ጌታ እገዛለሁ? ለፈርዖን ኒካው ገብሬ ለአንተ ገብሬ እንዴት እችላለሁ ሲለው አሕዛብ ፍርድ ጠንቃቂዎች ናቸውና ናቡከደነጾር ምን አለ? አይ እውነት ብለሃል፣ ይህም አይሆንም። ስለዚህ እኔ ፈርዖን ኒካውን ጎትቼ ገድዬ እስካሳይ ድረስ ለጣቴ ቀለበት ለእንትኔ እንትን አትበለኝ ብሎ ወደ ግብፅ ወርዶ ፈርዖን ኒካውን ገድሎ ግብፅን የባቢሎን ግዛት ባቢሎን ዘግብፅ አሰኝቶ መጣና ገብራለሁ፣ እሺ ገብራለሁ አለ። ጥቂት ዓመት ከገበረ በኋላ መምህራን ምን ይላሉ? ኢዮአቄም ሞት አማረው፣ ወይም በሌላ አነጋገር ጠገበ። ምንም ይል አዋጅ አወጀ፣ በሰማይ ዱር በእስራኤል ግብር የለም አላሉ። እስራኤል ሲጠግቡ እንደዚህ ይላሉ ይባላል። ጥንቱን አልነበረም። አዎ በዳዊት በሰሎሞን ዘመን ቢሆን እግዚአብሔርን በሚያመልኩት በእነ ሕዝቅያስ ዘመን ቢሆን አዎ እነ ሰናክሬምን እግዚአብሔር ምን እንዳደረጋቸው አይተናል እኮ ለእነ ቅዱስ ሕዝቅያስ ረድቶ። ሰው ሁለት አማራጭ ነው ያለው። ምርጫ አንድ እግዚአብሔርን ሙጥኝ ብለህ መያዝ ነው፣ እንደነ ሕዝቅያስ እንደነ ዳዊት። ሁለተኛው አማራጭ ደግሞ ጨርሶ እንደ ካዱት ደግሞ ክደህ አንድያን ሰማያዊ ይቅርብኝ በምድር ብለህ ከአጋንንት ጋር መጋባት ነው። ፋርሶቹ ከአጋንንት ተጋብተው ኃይለኛ የሆኑት፣ ባቢሎኖቹ ለዛ ነው ኃይለኛ የሆኑት።
በሰማይ ዱር አለ እንዴ? ደህና ዋላችሁ? አይታችሁ ታውቃላችሁ? ለዛ ነው በሰማይ የለ ዱር በእስራኤል የለ ግብር ብሎ አመፀ ነው አለው። ሄደ እንካ ቀመሳለሁ ሞተ ኢዮአቄም። በሱ ፈንታ ማን ነገሰ? ኢኮንያን ወይም ዮአኪን የሚባለውን ናቡከደነጾር አነገሰውና አንተ ደግሞ እንዳባት ልጁን ነው፣ አንተ ደግሞ እንዳባትህ ብታምፅ ነግሬሃለሁ፣ ገብር ሰልተህ አለው። እሱ ጥቂት ጊዜ ከገበረ በኋላ የምታውቁት ነው። ያው ደግሞ አማራው እሱ እንደዛ ናቡከደነጾር ታውቃላችሁ፣ እስራኤልን ሶስቴ ነው እኮ ያጠፋ። የመጨረሻው ሶስተኛው አንድያው ነው የመጣ ሲቀጣ ሲማርክ ሲቀጣ ሲማርክ፣ ኋላ ይሄንን ኢኮንያንን ወይም ዮአኪን የሚባለውን ማርኮ የታወረደው ባቢሎን ይዞት ወረደ። እሱን ማርኮ ህዝቡን ይዞ ሊወርድ ሲል በመንገድ አንድ ሰው ይመጣል። ይሄ ሰው ማን ይባላል? ናታን ይባላል። ናታን ማለት የኢዮአቄም ወንድም ነው፣ የኤልያቄም ማለት ነው። ማለትም ይሄ የተማረከው ንጉሥ አሁን አዲሱ ተማራኪው አጎቱ ነው። እና ሄዶ ወደ ንጉሱ ፊት ከናቡከደነጾር ሰግዶ ንጉሥ ሆይ ፍርድ ልበት ሺህ ዓመት ያንግስ፣ እኔ ንግስና የሚገባኝ ሽማግሌው ትልቁ ሰው እያለሁኝ ይሄው ሕፃን አንግሰው እኮ ነው ችግር የተፈጠረ፣ እኔን አንግሰኝ አለው ናቡከደነጾር። ማነው ስሙ አልኳቸው? ናታን። ምን ያደርግልሃል? ህዝቡን ማርኬ አውርጄዋለሁ። በምን ላይ ተነግሳለህ? በባዶ መሬት አለው። እኔ አውቅበታለሁ፣ ዝም ብለህ አንግሰኝ አለው። ለምን የተረፉ ነበሩ ትንሽ። ማን ብሎ አነገሰው ስሙን? ሴዴቅያስ ብሎ አነገሰው። ሴዴቅያስ ማለት ሌላኛው እሾህ ደግሞ ይሄ ነው ሴዴቅያስ የሚባለው። ሴዴቅያስም ነግሶ ሲገብር ሲገብር ቆየና እሱም ደግሞ ሞቅ አለው፣ ሞት አማረው። በእስራኤል የለ ግብር በሰማይ የለ ዱር አለ። እሱንም ናቡከደነጾር መጥቶ ከበበው። 2 ዓመት አስጨነቀው። ህዝቡ በረሃብ አለቀ። ዘጋው። ከምን ይምጣ? በእኛም ዘመን ተደርጓል፣ እንደዚህ ይደረጋል አይደል? አሁንም እያደረጉት ነው አይደለም? ዙሪያውን አፍነህ እያስራብክ ጦርነት ድል ማድረግ የናቡከደነጾር ስልት ነው፣ የአረማውያን ማለት ነው። አባቶቻችን እኮ አይታችሁ የለ እያበሉ እያጠጡ ነው። ቀድሞ ዘመን ጦርነት ሲደረግ በኢትዮጵያ እንዴት ነው? ጦርነት ልገጥም እፈልጋለሁ፣ የሚስማማን ቦታ ምረጥ፣ ሜዳ ይባላል። ቦታ ተመርጦ ቀን ተቆርጦ አይደለ ጦርነት የወንድ ሱሪ የሚፈተሸው። ዛሬ በቃ ሴት አግተህ ህፃን አግተህ ነው ጦርነቱ። ወንዶቹን ትተህ ሄደህ ህፃናትና ሴት ጋር ግብግብ ጥሩ ነው። 100,000 ሴት እየደፈርክ ጥሩ ነው። ከባድ ለሁሉም ዙሪያውን ከቦ አስጨነቀው። ኋላ ግን አስቡት ናቡከደነጾር እንኳ ህሊና አለው እግዚአብሔርን ሳያውቅ ትንሽ ብትሆን ያን ያክል አረመኔ ንጉስ። ጸሎተ ዳንኤል ላይ ወንጉስ እኩይ እምኩሉ ምድር ይለው የለ ከዓለም ሁሉ የከፋ ናቡከደነጾር ነው በዛ ዘመን አይደለም። ግን ምን አለ? ቢያንስ ቢያንስ አለ ቀብር አልከለከላቸውም፣ የሞተባቸውን እየወጡ ይቅበሯል። ለምን ከተማው በሞተ ሰው ጠረን በጣም ኢየሩሳሌም ተቸገረች። ቀብር ፈቀደላቸው። እቺ ኖሬ ሲሰማ ሴዴቅያስ ምን አለ? በሉ ሞቷል ብላችሁ ገንዛችሁ ይዛችሁ የሚወጡ ወጥቻ አመልጣለሁ፣ ሸሻለሁ። እንደዚህ አይደል እንግዲህ የመጨረሻው ነገር። እሺ ብለው ገንዘው አስቡ፣ ትንሽ መተንፈሻ ነገር ትተው ሸሸ ተበላሸ እያሉ እያለቀሱ እየጮሁ ሲመጡ ሲያልፍ ያ ናቡከደነጾር ያ ምንድን ነው? የሞተ ሰው አስከሬን ሊቀብሩ ይላል። እስኪ አምጡት አለ ብሎ አያውቅም። አስከሬን አምጡልኝ አይልም። ለምን ቢሉ ሴዴቅያስ እድሜ ልኩን ሲበድላት የነበረች አንዲት ሴት ነበረች። ይሄንን ምክር ሲናገር ትሰማዋለች። ወጥታ ለናቡከደነጾር አይጣል አይደል? እሱ ንጉስ ነኝ ብሎ ያን ሁሉ ሲያደርግ እሷ አንድ ድሃ ምስኪን ናት አይደለም? እሷም ቀን አገኘች። አምጡት አለ። ክፈቱት አላቸው። ቢከፍቱት አይኑን ኩልል ኩልል ይላል። ወይ ወንድ ነኝ ብለህ አትዋጋ፣ ወይ ሴት ነኝ ብለህ አትገብር። ምንድነህ አንተ? ምንድን ነው ቅጥህ? ና ተነስ ብሎ አስነሳው። መኳንንቱ ተሰበሰበና ፍረዱበት አላቸው። ሞት ይገባዋል አሉ። እናንተ ፍርድ አታውቀው፣ ሞትማ እረፍት ነው። ለዚህ ሞት አልሰጠውም። ልጆቹን አምጡልኝ አለ። 7 ልጆች ነበሩት። ከፊቱ አረዳቸው ሰባቱን። ናቡከደነጾር ከባድ ሰው ከፊቱ ለምን የአባት ሰቀቀኑ እሱ ነው። ከፊቱ አረዳቸው። ከፊቱ ካረዳቸው ልክ ሰባተኛው ልጁ እንደታረደ ይሄም ባየበት በጎ አታይበትም ብሎ አይኑን በጦር አጠፋው። ከዛ ከፈረስ ጭራ ላይ አስሮ ከእስራኤል የጎተተ ባቢሎን እየጎተተ በፈረስ አወረደው። ባቢሎን ላይ ባቄላ እያስፈጨ ልቡ ፈሶ እዚያው ከመፍጫው ላይ ሞቶ ተገኝቷል። ሴዴቅያስ ከእግዚአብሔር ጋር መጣላት፣ ጣዖት ማምለክ ክፉ ነው። ሴዴቅያስ ከዚህ ሁሉ የደረሰበት ምክንያት ምንድን ነው ቢሉ በተለይ በተለይ ከግፉ በላይ ነቢዩ ቅዱስ ኤርሚያስን እንግዲህ ኤርሚያስን ኤልያቄምም አሰቃይቶታል፣ ኢኮንያንም አሰቃይቶታል። ግን ማን እንደ ሴዴቅያስ? ሴዴቅያስ ምንድን ነው ያደረገው? ከነ ህይወቱ ከሽንት ቤት ውስጥ ነው የከተተው ቅዱስ ኤርሚያስን።
ኤርሚያስ ያን ጊዜ ከዳዊት መዝሙር፣ ዳዊትን በቃላቸው ይጸልዩ ስለነበር ከዳዊት መዝሙር ምን እንጸልይ? መዝሙርን 34ን አይደል? ግፍኦሙ እግዚኦ ለለ ይገፍኡኒ፣ እነ ኢኮንያን እነ ኤልያቄም እነ ሴዴቅያስ ደርሶባቸዋል። የኤርሚያስ ሐዘን ደርሶባቸዋል። ምንድን ያላቸው? ወመልአከ እግዚአብሔር ለይሳቅዮሙ ብሏቸዋል። የእግዚአብሔር መልእክተኛ ምን ይበላቸው? ያሰቃያቸው። የእግዚአብሔር መልእክተኛ የተባለ መልአኩ ብቻ እንዳይመስል ናቡከደነጾር የእግዚአብሔር መልእክተኛ ነው እንድታውቁት። ምክንያቱም ናቡከደነጾርን ሚካኤል ነው መርቶ ያመጣው፣ ና ቅጣ ብሎ። ነገስታቱ እንዲሁ ነው ተፈጸሙ። ይሄ ነው እንግዲህ የምርኳቸው ታሪክ። በጥጋብ እግዚአብሔርን በመተው ብቻ ሳይሆን እግዚአብሔርን የተወ ደግሞ አንገቱን ደፍቶ እንዳይኖር ደግሞ እዛ እየጠገቡ። በዚህ ወራት ታዲያ ቅድም ኢዮአቄም ብያቸዋለሁ አይደለም? ኢዮአቄም ከወለዳቸው ልጆች መካከል አንደኛው በንግስና ስሙ ያልተጠቀሰ ዮናኪር የሚባል አለ። ዮናኪር ደግሞ አንዲት ሴት ልጅ ወልዷል። ያቺ ሴት ስሟን ልናገኘው አልቻለም። ግን የማን እናት ናት? የነቢዩ ቅዱስ ዳንኤል እናት ናት። ከዛ ኤልያቄም ደግሞ ማንን ወልዷል? አናንያ፣ ሚሳኤልና አዛሪያ። በነገራችን ላይ አናንያ፣ አዛሪያ፣ ሚሳኤል መጽሐፍ ቅዱስ የሚጠራቸው አናንያ፣ ሚሳኤል፣ አዛሪያ ነው። ታዲያ ለምንድን ነው ኢትዮጵያውያን ብዙ ጊዜ አናንያ ብለን አዛሪያ የምንል ቢሉ ለስም አጠራር ስለሚመች በስርዓተ ማሕሌት እንደዚያ ነው የሚጠሩ። ለምሳሌ ሐምሌ ገብርኤል ወረቡ ምንድን ነው የሚል? ቂርቆስ ኢየሉጣን ያዳነበትን ይቤላ ሕፃን ለእሙ ኢትፍሬም ነበልባለ እሳት አይደል? ዘአድኀኖሙ ለአናንያ ወአዛርያ እንደዛ ስለሚል ነው የሚጠራቸው አናንያ፣ ሚሳኤልና አዛሪያ። በነገራቸው ላይ ጸሎተ ዳንኤል የሚባል አለ አይደለም? ዛሬ በጣም ያው እሑድ እሑድ ነው የሚጸለየው ጊዜ ግን ዛሬ ደግሞ ሊጸለይ ይገባል። ግን ጸሎተ ዳንኤልን ከላይ ስትመለከቱት ምንድን ነው የሚለው? ስብሐት ዘእምአዛርያ ይላል አይደል? ከአዛሪያ ምስጋና የተወሰደ ይላል። ጸሎተ ዳንኤል ካለ እንዴት ስብሐት ዘእምአዛርያ ይላል ብትሉ እዚህ በፊት ነግሬያቸዋለሁ። ብዙዎቻችሁ ስለምትረሱ ልድገምላችሁ። ጸሎቱን አዛሪያ በበዓቱ ሆኖ፣ አዛሪያ ማለት ከሰለስቱ ደቂቅ አንዱ ነው አይደለም? በበዓቱ ሆኖ ሲጸልየው ዳንኤልም ተገልጾለት በስፍራው ይጸልየው ነበረ። ልክ ጸሎተ ሰለስቱ ደቂቅ የአራቱ ነው አይደለም? ግን በእነሱ ስም ነው የሚጠራው። ገብታችኋል? ይሄኛውም የአራቱ ነው። በእውነቱ ዋናው አዛሪያ እየመራቸው ነበር ያመሰገኑ። በነገራችሁ ላይ እንድታውቁት ስቡህኒ ሲመሰገን ሶስቱም አንድ ላይ እየጮሁ እንዳይመስላችሁ። እንደ ዛሬው ስርዓተ ማሕሌት እኮ ነው። አዛሪያ ነው ይትባረክ እግዚአብሔር አምላከ አበዊነ ሲል መልሰው ምን ይላሉ ተቀባዮቹ? እነሱ አብረው ተሳትፎ ውስጥ ነው። ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም ይላሉ። እንደዚያ ነው። ስለዚህ ይሄ ጸሎቱ የዳንኤል ነው። ስብሐት ዘእምአዛርያ መባሉ እና አዛሪያ በስፍራቸው ነው ይጸልዩ ስለነበረ ነው። አሁን በጣም ከሚያስገርሙ ነገሮች አንዱ ልንገራችሁ። ሰለስቱ ደቂቅ የሚለው ስም በቤተክርስቲያን በጣም ተለምዷል። ግን ወደ ባቢሎን ሲወርዱ ራሱ ሕፃናት አልነበሩም። ዳንኤል በጣም ሕፃን ነበር። ገብቷችኋል? ዳንኤል ለእነሱ ያለው ዝምድና አጎት፣ ያውም የቅርብ አጎትነት አይደለም። ገብቷችኋል? የእሱ እናት እህቶች ናቸው ይባላል። ግን ትክክለኛውን አቆጣጠር ስትመለከቱት የእናት እህቶች ከመሆን ይልቅ ዮናኪር ነው አይደል የእነሱ ወንድም። ምክንያቱም እነሱ ኢዮአቄም መጨረሻ ነው የወለዳቸው፣ የመጨረሻ ልጆቹ ናቸው ሶስቱ፣ አናንያ፣ ሚሳኤል እና አዛርያ። ዮናኪር ነው የእነሱ ወንድም። በእርግጥ አንዳንድ ትውፊት የለም ዮናኪር የኢዮአቄም ወንድም ነው። ስለዚህ እንደዚህ ከሆነ ምንድን ነው የሚሆነው? አሁን አጎት የሚለው ነገር ትክክል ይሆናል ማለት ነው። ዞሮ ዞሮ ግን ዳንኤል በጣም ሕፃን ነው፣ ነብዩ ቅዱስ ዳንኤል። ሰለስቱ ደቂቅ ግን ያኔ ትልቅ ናቸው፣ ማለትም በወጣትነት ዘመን የነበሩ ናቸው። ታዲያ ደቂቅ መባላቸው ምንድን ነው? ደቂቅ ለእግዚአብሔር ደቂቅ አይደሉም፣ ለአባታቸውም ደቂቅ ናቸው። ደግሞ ደናግል ስለሆኑ ስላላገቡ ለዚያ ነው እንጂ በጣም ደቂቅ ሲባል እንደው አንዳንዱ እንደው ሕፃናት እንደ ቂርቆስ ኢየሉጣ እንዳይመስሉን ብዬ ነው። ወጣቶች ናቸው። ደቂቅ መባላቸው ለአባታቸውና ለፈጣሪያቸው ነው። እስኪ ሰዓት ካለን ወይ በኋላ ላንብበው፣ ምክንያቱም ብዙዎቻችን ሳናነብ መተን ነው የሚሆን መቼም ጸሎተ ዳንኤልን። ለሁሉም ቅዱስ ዳንኤል በዚህ ጊዜ ተማርኮ ሄደ። ሰለስቱ ደቂቅና እሱን አብረው ተማርከው ሄዱ። ባቢሎን ገቡ። ግብፅ ባቢሎን ገቡ ማለት ግብፅን እንተዋት፣ ባቢሎን ዘግብፅ ተብላለች። ግን ወደዛ አይደለም የወረዱት። ወደዛ የወረደ ኤርሚያስ ነው። እነሱን የወሰዳቸው ቀጥታ ዛሬ ኢራቅ ወደሚባለው ስፍራ ወደ ባቢሎን አወረዳቸው። ከዚያ በኋላ በነገራችሁ ላይ አንድ ነገር ልንገራችሁ፣ እስካሁን ድረስ ምናልባት ሰምታችሁት ይሆን?
እንዴት ዋላችሁ? ናቡከደነጾር እስራኤላውያንን በሙሉ ማርኮ እንዳልሄደ ታውቃላችሁ። በሙሉ ሶስቴን አይደል የማረካቸው? ሶስቴም ሲወስድ ማን እንደሚወስድ ታውቃላችሁ? የቤተ መንግስት ሰዎችን፣ ካህናቱን፣ ልዑላኑን፣ ሀብታሞችን፣ የተከበሩ ሰዎችን። ማንን ነው ትቶ የሚሄድ? የኔና የእናንተ ቢጤ ፋንጉሎ ነው የሚባለው። እንደዛ አይነት ነው። ይሄ ትርጉሙ ይገባችኋል? ከዛ በኋላ ያቺ ሀገር አትነሳም፣ ሞታ ነው የምትቀረው። ምክንያቱም ሙሉን ጥርግርግ አድርጎ ቢያወጣው ሌላ ደህና ሰው ይመጣበታል። የሁሉ መከራ ሲመጣ እነ አቤሜሌክ፣ እነ ባሮክ፣ እነ ዕንባቆም ደግሞ እግዚአብሔር ሰውሯቸዋል በሚሰውርበት መንገድ። ከዚያ በባቢሎን የልዑላኑን ልጆች የተማሩትን ሰብስብልኝና ጥበብ ፈትንልኝ፣ ምግብ አብላቸው ጥበብ ፈትናቸው ብሎ ለአዛዡ ትእዛዝ ይሰጠዋል። ከነዚህ መካከል ማን ተመረጡ? አራቱ፣ ሰለስቱ ደቂቅና ቅዱስ ዳንኤል። ከዛ ስለ ምግብ ጉዳይ ሲያናግራቸው ምግብ አመጣላቸው። ያመጣላቸው ምግብ የእሪያ ነው፣ የአሳማ ምግብ፣ የተጠበሰ አሳማ። እና እስራኤላውያን ለጣዖት የተሰዋ አይበሉም። ከዛ እሱን አንበላም አሉት። እንዴ ትእዛዝ ነው መብላት አለባችሁ። አይ እኛ ፈጣሪያችን እንዳልበላ ያዘናል፣ አንበላም። እኔ እናንተ መብላት አለመብላታችሁ አይደለም የሚያሳስበኝ እኮ፣ ነገር ግን እናንተ ከስታችሁ ንጉሱ ቢያያችሁ ከእናንተ ጥበብ ቢያጣባችሁ ንጉስ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኛል። ስለዚህ ብሎ አላቸው፣ ለእሱ ሳትጨነቅ ባሮችን 10 ቀን ፈትነን 10 ቀን ጥሬና ውሃ ስጠን፣ ጥሬ ቆሎና ውሃ፣ ጥሩ ውሃ ብቻ ስጠን፣ በ10ኛው ቀን ከሌሎቹ ጋር አወዳድረን አሉት። 10 ቀን ፈተናቸው። 10ሩን ቀን በሙሉ እየወሰደ ሚስቱና ልጆቹ ጋር ዘና ብሎ ይበላል። እነሱማ ተድላ ነው ይበላል። አሃ ደግነት እኮ ነው ለእነሱም ይሄ መስጠታቸው፣ እግዚአብሔርን ማምለካቸው፣ እግዚአብሔርን ማስደሰታቸው ብቻ አይደለም፣ እሱንም ጠቀሙት። በ10ኛ ቀን ቢያቸው እንደ ፀሐይ ያበራሉ። ይሄማ ለእናንተም ሲሳይ ነው ለእኔም ሲሳይ ነው። በሉ እናንተም ጠራችሁም ብሉ፣ እኔም አሳማዬን እበላለሁ ብሎ ይበላል። ኋላ ናቡከደነጾር አቅርብልኝ አለው። ቀረበ። ሁሉንም ጠይቃቸው፣ ፈተናቸው። ፈሊጥ፣ ጥበብ፣ ፍልስፍና ጠየቃቸው። እንደ ዳንኤል፣ እንደ አናንያ፣ እንደ ሚሳኤል፣ እንደ አዛሪያ አይነት ጥበብ ያለው ሰው ሊገኝ አልቻለም። በዚህ ምክንያት የባቢሎን ጠቢባን አለቆች አድርጎ አራቱን ሾማቸው። በተለይ ዳንኤልን የሁሉ የበላይ ያደረገው ለምን? ዳንኤል እንደ አፈ ጉባኤ ለሰለስቱ ደቂቅ ጋር አብሮ እሱ ነው የሚናገር፣ የእነሱንም ሀሳብ የሚናገርላቸው እንደ አፈ ጉባኤያቸው ነው ዳንኤል ጠቢብ ስለሆነ። እንዲህ አድርጎ ከናቡከደነጾር ጋር ኑሯል፣ ከብልጣሶር ጋር ኑሯል፣ ከዳሪዮስ ጋር ኑሯል፣ ከቂሮስ ጋር ኑሯል። 70 ዘመን ከነዚህ አራት ነገስታት ጋር ኑሯል። እና ነቢዩ ቅዱስ ዳንኤል እንዲህ ያለ ይባላል። ተጽፎ አላገኘነውም። በትውፊት ግን ከአራት ነገስታት ጋር ኑሬያለሁ፣ ከአንድ ኃይለኛ፣ ከአንድ ደንቆሮ idiot እንደምትሉት እንደዛ አይነት ጋር፣ ከአንድ ሰው ወዳጅ፣ ከአንድ እግዚአብሔር ካደረበት ጋር ኑሬያለሁ ይላል ዳንኤል። ከአንድ ኃይለኛ ናቡከደነጾር፣ ከአንድ ደንቆሮ ብልጣሶር፣ ከአንድ ሰው ወዳጅ ዳሪዮስ፣ ከአንድ እግዚአብሔር ያደረበት ቂሮስ Cyrus የሚባለው። ሁለቱ የባቢሎን ነገስታት ናቸው። ሁለቱ የፋርስ ነገስታት ናቸው። አሁን ይህንን ከማምጣታችን በፊት አንድ ታሪክ ወደኋላ ተመልሰን ልክ ዳንኤል ገና እንደወረደ ይህ ሁሉ ምርጫ ሳይመጣ አንድ የተፈጠረ ነገር ነበር። በዚያ ወራት በባቢሎን ኢዮአቄም የሚባል አንድ ሰው ነበረ። ልብ በሉ፣ አሁን ያኛው ኢዮአቄም አይደለም፣ ያኛው ሞቷል። ሌላ ኢዮአቄም የሚባል፣ በማዶ ደግሞ ኬልቅያስ የሚባል ሰው አለ። ይህ ኬልቅያስ የሚባል ሰው አንዲት ልጅ ወልዷል። ይቺ ልጁ ሶስና ትባላለች። ማን አገባት? ኢዮአቄም አገባት። ኢዮአቄም ደግ ሰው ነው። በቤቱ ሸንጎ አለ። ረበናቱ መምህራኑ የእግዚአብሔርን ሕግ እናስተምራለን ይላሉ፣ ስብሰባ ያደርጋሉ፣ ዳኝነት ይሰጣሉ። በነገራቸው ላይ በባቢሎን ትንሽ መብት ተሰጥቷቸው ነበረ እንደዚህ እንዲያደርጉ። በዚያን ጊዜ በኢዮአቄም ቤት ከሚሰበሰቡት ሰዎች መካከል ሁለቱ ካህናት ወይም ሁለቱ ረበናት ማን ማን ይባላሉ? እንዴት ዋላችሁ? እንዴት ዋላችሁ? ሁለቱ ካህናት ስማቸው ማን ማን ነው? ያው የነገራችሁኝ ቀን እሸልማችኋለሁ። የማላውቃቸው ካወቃቸው ብዬ ነው። ለምን መሰላችሁ የጠየኳችሁ? ገቦታና ታራ የሚለው ስም ትዝ አለኝና ለካ ገቦታና ታራ ወዲያ አርጤክስስን ሊገሉ የነበሩ በአስቴር ዘመን አይደል? መርዶክዮስ ያስቀጣቸው ናቸው። እነሱ ደግሞ ካህናት አይደሉም። የሚስቱ የአስጢን ወንድሞች ናቸው። ሚስት እህታቸውን ሲሽር ከዚህ በኋላማ ፍትፍት ቃቦ ጋቦ ዶሮ ስቅስቆ ቀረብን ብለው ንጉሱን ሊገሉ ጫማው ላይ መርዝ ያደረጉት ናቸው።
እነዚህ ሁለት ረበናት አንድ ቀን ከአትክልት ስፍራ ሲዝናኑ ማንን ያያሉ? ሶስናን። ታሪኩ በሶስና ታሪክ የሚተረክ ነው። በቅድስት ሶስና ተመኟት። ሲጠብቁ ሲጠብቁ አንድ ቀን አገኟት። ገና ልታጠብ ስትል በይ ሁለት ምርጫ እንስጥሽ፣ ወይ ከኛ ጋር ተኚ ኃጢአት ስሪ፣ ካልሆነ ግን ከጎልማሳ ከወጣት ጋር ስትዘሙት አገኘናት ብለን እናስገድልሻለን አሉ። እምቢ ብላ ጮኸች። እግዚአብሔርን ተመክታ ግን በሩን ከፍቶ በተንኮል ከሰሷት። እስራኤል ተሰበሰቡ፣ ዳኝነት ተቀመጡ፣ መስክሩባት ተባለ። ኃጢአት ሰርታለችና እንደ ደናግሉ ወይም እንደ ደና ሰው መሸፋፈን የለባትም ትገለጥ አሉ። መቼም አንዲት ሴት ተገላልጣ ስትሄድ ያው ዘማነኝ ማለቷ ነው። ቀሚሷን ስታሳጥርና ራሷን ስትገልጥ ትርጉሙ እሱ ነው፣ ነግሬያቸዋለሁ። ትገለጣሉ። ለምን? ፈቃደ ዝሙታቸው ስላልጠፋላቸው ከመሞቷ በፊትም መልኳን ለመጥገብ ማለት ነው። ይህን ያህል ከወደዷት ለምን ያስገድሏታል? ማይተዋት የኃጢአተኛ ሰው መጨረሻው እኮ ነው። ነው ወይስ ትሙትና እንገላገለው ላናገኛት ላንበላት ነው ነገሩ? ልክ አለ አይደለም? አንዳንድ ክፉ ሰው የማይበላውን ነገር ማጥፋት ይወድ የለ ሌላም ሰው እንዳይጠቀምበት እንትን ይባላል አይደለም? ስርቆት ሂደው ሁለት ጓደኛሞች ከእንስራ ውስጥ እንስራ ያለበት ስፍራ ላይ እንስራ አፉ ሰፊ ነው እና እዛ ውስጥ ወርቅ ይቀመጣል እና ባለቤቱ እንደሚመጡ ስላወቀ ከዛ ውስጥ በወርቅ ፋንታ ኃይለኛ የኔው ነው እናንተ ምን ነካኝ ብሎ ከዚያ እዛ ውስጥ ምን ያስቀምጥበታል? ምን የመሰለ ለሱ ለማዳ ለሌላ ግን ለማዳ ያልሆነ ዘንዶ እዛ ውስጥ ይከትበታል። አንደኛው ሌባ ብቅ ሲል ሙጥጥ ያደርገዋል። ይሄንን እንደዚህ ብሎ እንግዲህ ሰው ህመሙን ራሱ እንዴት ቻለው? ምንድነው ሲሉ ኧረ ብር ነው ብቅ በልማ ብቅ ብለየውም አስቡት። እሱ ስለተበላ ያንን ሊያስበላው ማለት ነው። ችግር አይደል? ብዙ እኮ እኔ በዚህ በፈሊጥ በጣም የሚተረኩ ብዙ ታሪኮች አሉ አይደል? አንድን ሰውዬ ሰይጣን መጥቶ ማለት ጎረቤቱ ላም አለውና በጣም ላማ ብዙ ወተት አላት እና ሁልጊዜ ጎረቤቱ ከደግነቱ የተነሳ ላሟን ያልብና ግማሹን ለዚህ ጎረቤቱ ነው የሚሰጠው ሙሉ በነፃ። ግን ላሙ የዛ ስለሆነች ይመገኛል። ዘወትር እንዲሁ ሰይጣን አንድ ቀን መጥቶልኝ በለመንኩት ይል ነበር። አንድ ቀን ሰይጣን መጥቶ ምን ፈለግ ምን ላድርግልህ አለው። ለአንተ ላም ልስጥህ እንዴ እንደሱ አለው። አልፈልግም፣ ሁለት ላድርግልህ ወይ 10። ያን ቀን እንግዲህ ሰይጣን ደጉ ነው መሰለኝ። አልፈልግም፣ ዝም ብለህ ግደልልኝ ብሏል። ያችን ላም ግደልልኝ እና ሰይጣን ላሟን ነካ ያደርጋታል። ፍንግላለች። ደስታ በቃ ቃለም አልበቃዋል። ሄዶ እኩል ሆነ። ከዛ ጸላይ ሰናያት ነው ተገርሞ እንደ አይነት ፍጥረት አይቻልም አንተ እስከ እኔም ትከፋለህ አለ የሚባል ታሪክ ትሰማላችሁ። ተረት እኮ ነው። ኋላ ሄዶ ለካ ላሚቱ ዝም ብሎ ነክቷት ነው፣ ለካ አልሞተችም። ለአንተ ስል ደግሞ አልሞተችም ብሎ አንሰንስቷት ሄዶ ያሉ አልሞተችም ዝም ብሎ አደንዝዟት ነው መሰለኝ። ተረት ነው በነገራችሁ ላይ ታሪካችሁ አድርጋችሁ እንዳትይዙት ተረት ነው። እነዚህ ሰዎች ትገደላሉ፣ ሞት ተፈረደባት። ሁለቱ እራሷ ላይ እጃቸውን ጭነው በሐሰት መሰከሩ። ከዛ መካከል ከዳኞቹ እልፍ ብሎ ማን አለ? ቅዱስ ዳንኤል አለ። እልፍ ብሎ ሊገሏት ሊወግሯት ሲሄዱ ከዚች ሴት ደም እኔ ንጹሕ ነኝ አለ። መጽሐፍ ምን ይላል? መንፈስ ቅዱስ በሱ ላይ ወረደ፣ ንጹሕ ነኝ አለ። በጾም በጸሎት የሚኖር ጸዋሚት ሐራሚ ነውና ወረደ። እንዴ ምንድን ነው የምትለን አሉት። እናንተ ደናቁርት ሰነፎች የእስራኤልን ልጅ በደንብ ሳትመረምሩ እንዴት ሞት ትፈርዱባታላችሁ? ከዛ ደነገጡ፣ አፍረው በሉ እንመለስ እንመለስ ተባሉ። ህዝቡ ሁሉ ተሯሩጦ ተመለሰ። መሀል ዳኛ ሆኖ ነው ሽማግሌዎቹ ያን ሕፃን ቅዱስ ዳንኤል ለመሃላቸው አስቀምጥ ፍረድ አሉት። ሁለቱን ለዩልኝ ለየብቻ አለ። ለዩአቸው። አንደኛውን አመጣ። ዝሙት ስታደርግ ስትዘሙት ያያት በየትኛው ዛፍ ስር ነው አለው። በኮክ ዛፍ ስር አለው። አስወጥቶ ወደዛ አለ። ለብቻው አስወጥቶ እንዳይነጋገሩ። አንተስ አለው። በሮማን ዛፍ ስር አለ። ዳኞቹ ደነገጡ። ምን ሌላ ነገር ያስፈልጋል? ቅድስት ሶስና በእግዚአብሔር አምናለች። ከዛ ዳንኤል እነዚህን ሰዎች በድንጋይ ተወግረው እንዲሞቱ አድርጓቸዋል፣ ፈርዷል። ዳንኤል ማለት ራሱን ማለት ነው ፍትሐ እግዚአብሔር ማለት አይደለም። እግዚአብሔር እውነተኛ ዳኛ ነው ማለት ነው። እውነተኛ ዳኝነቱን ሲገልጥበት ኖሯል። ወደ ዋናው ጉዳያችን እንመለስና ናቡከደነጾር በነገሰውበት በዚያ ወራት ግሩም ህልም ያያል።
ደህና ዋላችሁ። አቤት በትርጓሜው ሀረግ ያን በቃል የትርጓሜውን ሀተታ አሁን በትርጓሜ በቃል የሚጠና ታሪክ አለ አይደለም? ቢጠና ኑሮ አንደኛ ያሳጥረዋል ታሪኩን፣ ሁለተኛ ነገር በጣም ጣዕም ለእናንተ እንዴት ሆኖ ይሰማችሁ እንደሆነ አላውቅም። ለእኔ ግን ያንን መስማትን ያክል የሚጣፍጥ ነገር የለም። ትርጓሜ ላይ እንዳለው የትርጓሜ አተራረክ አባቶቻችን ከየት እንዳገኙት ይገርመኛል። ከመጽሐፍ ቅዱስ ቀጥሎ በጣም ጣፋጭ አተራረክ ማለት የትርጓሜ ታሪክ ነው። አንድን ባህር የሚያክል ታሪክ ግማሽ ገጽ ያደርጉታል። ምንም ሳይጎልበት ጣፍጦ እንደሚበላ ምግብ ያደርጉታል። ናቡከደነጾር ግሩም ህልም አየ። ሲነቃ ህልሙም ጠፋው። ትርጉም ህልሙ ከሌለ በምን ይታወቃል? ጠቢባኑን በሙሉ ሰብስቦ ኮከብ ቆጣሪ ነኝ ምናምን መሰግን ነኝ የሚለውን በሙሉ ሰብስቦ ይሄ ደብተራ ነኝ ምናምን ደብተራ አይደል የምንባለው ቢዘም መከራ ምንድን ነው የሚባል ደብተራ ሲያላግጥ አህያ ሲግጥ ይሞታል እያሉ ይቀልዳሉ አይደል? አሁን እንዲህ ማንን ነው ደብተራ የሚሉት? መከራ እኮ ነው። በጎ ስሙ ጠፍቶ ያን ሁሉ ጠቢብ ነኝ የሚል ፈላስፋ ሰብስቦ በሉ ህልሜን አምጡ ከነ ትርጉሙ። ኧረ ንጉስ የማይመስል ነገር ነው። አንተ ከፈርዖን ትበልጣለህ፣ እኛ እስከ ዮሴፍ እናንሳለን። ዮሴፍን የመሰለ መፈክረ ህልም የለም። ህልም ተርጓሚ ግን ህልሙ ተነግሮት እኮ ነው። የለም ጠፍቶብኛል። እሺ ቀን ስጠን። አይ አሁን ትንሽ ትንሽ ትውስ ይለኛል። ሄዳችሁ ፈጠራ ልታመጡ ነው። አሁኑ ነው አምጡ። አለያ ከበላሁት በልታችሁ ከጠጣሁት ጠጥታችሁ ከበጎ መኝታ ተኝታችሁ በምቾት ማኖራችሁ ጋሻ አይደላችሁ አልመክትባችሁ፣ ጦር አይደላችሁ አልወረውራችሁ፣ ላም አይደላችሁ አትታለቡ፣ በቅሎ አይደላችሁ አትጋለቡ። ለምን ልትሆኑ እኔ በላቸው አስወጣና አለ። እልፍ ብሎ አንገታቸውን ማለት ሲጀምር ዳንኤል መጥቶ ምንድን ነው ይሄ ጭንቅ ትእዛዝ አለ። አይ ንጉሱ ህልሙም ትርጉሙም ጠፍቶት ስጡኝ እያለ ነው። ኧረ ቆይ ኧረ ቆይ አለ። አንተ ቆይ የምትል አንተስ ማን አለልህ? አንተም እኮ ከጠቢባን ወገን ነው፣ አንተም ትታረዳለህ አለው። ከንጉሱ አድርሰኝ አለው። ወስዶ ሄዶ እጅ ነስቶ ንጉስ ሆይ 3 ቀን ስጠኝና እኔ ልንገርህ አለው። ለእነዛኞቹ እምቢ ብሎ ነበር አይደለም? እሺ አለው ዳንኤል። ሰለስቱ ደቂቅን ጠርቶ በሉ መከራ መጥቷል እንጸልይ አላቸው። ሱባኤ ገቡ። በአንድ ቀን ተገለጠለት ለዳንኤል በአንድ ቀን፣ ለሰለስቱ ደቂቅ በ3 ቀን ተገለጠላቸው። እስከሚፈጽሙ ቆይቶ በሶስተኛው ቀን ሄዶ ንጉሥ ሆይ ሺህ ዓመት ያንግስህ። በነገራችን ላይ ናቡከደነጾር ደስ ደስ ይላል ታሪኩ መጨረሻውም ጥሩ ስለሆነ ያን ያህል አረመኔና ኃይለኛ ቢሆንም ሺህ ዓመት ያንግስህ። ከዕለታት በአንዱ ቀን ተኝተህ እያለ በሕልምህ እንዲህ ታያለህ። ከሰገነት ላይ ወጥተህ ነጠላ ጫማ ለብሰህ ተኝተህ ተነስተህ ግራ ቀኝ ስትራመድ የወንድ መኮንን የሴት ወይዘሮ ሲወድቅ ሲነሳ ሲታጠቅ ሲፈታ ታያለህ። ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። እንደኔ ያለ ገናና ንጉሥ የለም። ከኔ በኋላ የሚነሳ ከኔ የሚበረታ ወይስ ደካማ ባውቀው ተመኘው አልህ። ያን ጊዜ እግዚአብሔር ምስል ያሳይሃል። ምስሉ ከፍ ካለ ስፍራ ቆሞ ርዕሱ ዘወርቅ፣ ራሱ የወርቅ ነው፣ ደረቱ የብር ነው፣ ወገቡ የነሐስ ነው፣ የብርት ነው፣ ጭኖቹ የብረት ናቸው፣ እግሮቹ እኩሉ ሸክላ እኩሉ ብረት ነው። እንዲህ ያለ ህልም ታያለህ። ስዕሉ አንተን አንተን ሲያይ አንተ ስዕሉን ስታይ የሰው እጅ ሳይፈነቅለው ከትልቅ ተራራ ደንጊያ ተፈንቅሎ ስዕሉን ሲያደቀውና ተራራ ሆኖ ዓለምን ሲመላው ታያለህ አለው። ንጉሱ ምን አለው? አብረኝ ተኝተህ ያየኸው ያክል ነገርከኝ። ልክ ፊልም እኩል ስናየው እኩል ታሪኩ እንደዛ ይመስላል። ፈክር ሊተ ተርጉምልኝ አለው። ያየኸው ምስል ነገስታት መንግስታት ናቸው። ርዕሱ ዘወርቅ የተባልክ አንተ ነህ። ወርቅ ከነዋያት ሁሉ እንዲከብር እንዳንተ ያለ ንጉስ ከዚህ በኋላ አይነሳም። ምድራዊ ንጉስ። ከአንተ ቀጥሎ ያለው በብር የተመሰለ ብር ከወርቅ ዝቅ ያለ ነው። ካንተ ዝቅ ይላል። ካንተ ቀጥሎ ቀጥሎ የሚነሳው ደግሞ ወገቡ የናስ ነው። ናስ ከብር ዝቅ ይላል። ደግሞ ዝቅ እያለ ነው የሚሄድ። አራተኛው ግን ጭንና ጭኑ ብረት የተባለ ብረት ሁሉን ይሰብራል። ኃይለኛ ንጉስ ይነሳል። ከዚያ በታች ያለው ግን እኩል ብረት እኩል ሸክላ የተባለ እኩሎቹ ኃይለኛ እኩሎቹ ደካማ ነገስታት ይነግሳሉ። እነዚሁም ከእስክንድር በኋላ ብረት ከተባለው ከእስክንድር በኋላ የተነሱት ከመቄዶናዊ በኋላ እነ አንጢያኮስ እነ በጥሊሞስን የመሰሉት ናቸው። ደካሞቹ እነ ደማትሪያኖስ ናቸው። ጠንካሮቹ አንጢያኮስና በጥሊሞስ ናቸው ተብሏል።
ያን ጊዜ ድፍት ብሎ ሰግዶ ያንተ አምላክ ይባረክ። ምክንያቱም ሲገባ ምን ብሎታል? ህልሜን ልትነግረኝ ትችላለህን ሲለው ህልምን እንጂ የሚገልጥ እግዚአብሔር ነው ብሎታል። አምልኮቱን ሰብኮለታል። ሰገደ፣ እግዚአብሔርንም አመሰገነ። ግን አሁንም የናቡከደነጾር ትልቁ ችግሩ ትዕቢት አለ። እኔ ነኝ አንደኛ ነው የሚል። አሁንም በሌላ ቀን ህልም፣ የዛን ቀን ግን ጠቢባኑን ጠርቶ ህልሜን ንገሩኝ አይደለም፣ ህልም አይቻለሁ ተርጉሙልኝ ነው። ነገራቸው። የሚተረጉም ጠፋ። ዳንኤል ጥሩልኝ ካለ ተጠርቶ መጣ። ምንድን ነው ያየህ አለው። ትልቅ ዛፍ በቅሎ ጫፉ እስከ ሰማይ ደርሶ ቅርንጫፉ ዓለምን መልቶ ከላይ ወፎች ሰፍረውበት ይመገባሉ፣ ከታች አራዊት ይጠለሉበታል። ጥቂት ቆይቶ ግን ከሰማይ መንፈሳዊ አካል መጣ። ቁረጡት፣ ከሰማይ ጠል ሊረስርስ ለ7 ዓመት ሳር ይብላ፣ ነገር ግን ጉቶውን ታች አለ አይደለም፣ ይሄ ስሩን እንዳትነቅሉት ብሎ ሲናገር ሰማሁ። ምንድነው ትርጉሙ አለው። ንጉሥ ሆይ የዚህ ህልም ትርጉሙ በጠላቶች ላይ በሆነ በተመኘው ነበረ፣ ነገር ግን ላንተ ነው። በልቦና ከኔ በላይ ማን አለ? አና ሰርቅ ፀሐይ፣ ፀሐይን በምስራቅ ማውጣት እኔ ነኝ እስከ ማለት ደርሰሃልና እግዚአብሔር አንተን ሰው አድርጎ ቢፈጥርህ ከሰው በላይ ንጉስ ቢያደርግህ ከንጉስ በላይ መሆን ተመኝተሃልና ከንጉስም ከሰውም በታች እንስሳ ትሆናለህ፣ እሪያ አሳማ ትሆናለህ። 7 ዓመት ሳር ትበላለህ። ከ7 ዓመት በኋላ ልቡና ተመልሶ የእግዚአብሔርን ፈጣሪነት ገናናነት አውቀህ ስትመሰክር ትመለሳለህ ብሎ አለው። እንዲህ ብሎ ነግሮት ናቡከደነጾር ለጊዜው ደነገጠ። ቆይቶ ረሳው። አሁንም እኔ ነኝ አንደኛ እያለ ኋላ አንድ ቀን ልክ በዓመቱ ከሰገነት ላይ ቆሞ ባቢሎን አይቶ እንደኔ ያለ ገናና ንጉስ ማን ነው? እቺ ባቢሎን እኔ የገነባኋት አይደለች ብሎ ቃል ካፉ ገና ሳይጨርስ ከሰማይ እግዚአብሔር እንዲህ ብሎ ተናገረው። ዘመን ተቆረጠ፣ እንስሳ ትሆናለህ፣ ሳር ትበላለህ። እዚያው ላይ ተጎንብሶ ጥርስነሽ ምንድነሽ ሌላን ፍጥረት ወጥቶ ሄዶ ዱር ገባ። ደግሞ ግዙፍ ነው፣ አንድ ስለሚያክል ከእንስሳት ጋር ይኖራል፣ ሳር ይበላል፣ ግን ይታበያል። እዚህ በፊት ነግሬያችኋለሁ። እንስሳት ስለሚፈሩት አራዊቱ ምኑ እዚያም ንጉስ እዚህም ንጉስ እያለ ይታበይ ነበረ ይባላል። በ7 ዓመቱ ግን ከአመድ ላይ ተንከባሎ እያለቀሰ እየጮኸ አንተ ልዑል ገናና አምላክ እንደሆንክ ነገስታትን የምትሾም አንተ፣ የምትሽር አንተ፣ የምታኖር አንተ፣ የምትገድል አንተ፣ የምትፈውስ አንተ፣ የምታቆስል አንተ፣ ከአንተ በቀር ሌላ አምላክ የለም ብሎ መስክሮ በ7ኛው ዓመት ወደ ዙፋኑ ተመልሷል። ያን ጊዜም ዳንኤል ከዚያው ከዙፋኑ ይጠብቀው ነበር። ተገናኝተዋል። ናቡከደነጾር ሰለስቱ ደቂቅ ሲያርፉ አብራችሁ ቀበሩ የሚለው ከሰለስቱ ደቂቅ ጋር ተቀብሯል። እሱ ካለፈ በኋላ ማን ይነግሳል? ልጁ ብልጣሶር፣ ሰነፉ፣ ደንቆሮ፣ ማያስተውለው ዳንኤል ራቀ ከሱ። ሰለስቱ ደቂቅ ያን ጊዜ አርፈዋል። ዳንኤል ከሱ ራቀ። ብዙ ኃጢአት ሲሰራ ሲሰራ ቆይቶ ያን ጊዜ እነ ዳሪዮስ እነ ቂሮስ በዚያ ዙሪያ በፋርስ ኃይለኛ ሆኖ ጦርነት እያደረጉ ግዛት እያስፋፉ ነው የነበረ። ብልጣሶር ከጥጋቡ ብዛት የተነሳ ስንት ኃጢአት ሰርቷል። እግዚአብሔር ዝም ብሎ ታገሰው። በመጨረሻ አንድ ቀን እየበሉ እየጠጡ ወይን ጠጥቶ ሞቅ ሲለው እነዚህ የወርቅ ዋንጫዎች ሊያረኩኝ ስላልቻሉ አባቴ ናቡከደነጾር ከኢየሩሳሌም ያመጣቸውን የወርቅ ጽዋዎች አምጡልኝ፣ ልጠጣባቸው፣ ጻሕሎቹን ልፈትፍትባቸው፣ ፈትፍቼ እበላባቸዋለሁ ብለዋል። የሚገርማቸው የገዛ መኳንንቱ እንኳ አይ ይህንን ሳታደርግ ስለ ሁለት ምክንያት፣ አንደኛ የእስራኤሎች አምላክ ተበቃይ ነው፣ አያምኑበትም እኮ ግን ይፈሩታል፣ አይተዋል። ሁለተኛ ነገር አባትን ናቡከደነጾር እንኳ በዚያ ኃይለኛነቱ አልደፈራቸውም። እንኳን እነሱን ነክቶ ሳይነካ እንኳ እስከ እንስሳነት ደርሷል። ተው ብለው አሉት። ማን ነው እናንተን አዛዥን አዛዥ ያደረጋችሁ? የተቀደሱ ዕቃዎች ናቸው የምትሉኝ ቅድስናቸው ለኢየሩሳሌም ነው እንጂ ለባቢሎን አይደለም። አምጡ ዝም ብላችኋል። ከሴቶቹ እነዚህ ከቁባቶቹ ምናምን ጋር የተቀደሱ የወርቅ ጻሕሎችን ፈትፍቶ በላባቸው፣ ጽዋዎቹን ጠጣባቸው። ገና ጽዋው ካፉ እያለ ከግድግዳ ላይ ማኔ ቴቄልና ፋሬስ፣ ግዕዙ ምንድን ነው የሚለው? ድልው ምጡን አይደል? እዚህ ሶስተኛው ቃል ጠፋችኝ። ማኔ ቴቄል ፋሬስ የሚል ደነገጠ። ለምን? እጅ ናት። አንዲት እጅ ብቻ የምትታይ እጅ ነው ጽፋ የሆነችው። ቋንቋው በምን እንደሆነ አይታወቅም። ምን ማለት እንደሆነም አይታወቅም። ጠቢባኑ መጥተው ሞከሩ ሞከሩ፣ አልሆነ አለ። ኋላ ግን ማን ትመጣለች? የንጉሱ እናት ትመጣና ይሄንን ማንም ሊፈታልህ አይችልም። የአባቱ ወዳጅ የነበረ ከጠቢባን ሁሉ ጠቢብ የሰማይ አምላክ ባሪያ ሁሉን የሚፈታ ዳንኤል ብቻ ነው ያለ፣ የአባትህ ወዳጅ ነበር፣ እሱን ጥራው አለው። ዳንኤል አንድ ሕግ አለው፣ አትጠይቁኝ፣ ከጠየቃችሁኝ እውነት ብቻ ነው መናገር ይላል ይባላል አይደል? ብልጣሶር አስጠራውና አንተ ሁሉን ትተረጉማለህ አሉ። እኔ አይደለሁም የሚተረጉም እግዚአብሔር ነው። ንገረኝ ምን ማለት ነው አለው። ይቅርብህ አለው። ንገረኝ ዝም ብለህ አለው። ከነገርከኝ አለው በመንግስቴ ሶስተኛ ሁነህ ትሾማለህ፣ የወርቅ ማለዳ ለብሰሃለሁ አለው። ወርቅህ፣ ብርህ፣ ስልጣንህ ለአንተ ይሁን፣ ግን እተረጉምልሃለሁ። ዝም ብሎ አይደለም የተረጎመለት። አባትህ በመታበዩ ምክንያት የሆነውን በዓይንህ አይተሃል፣ በጆሮ ሰምተሃል፣ ታውቃለህ። አንተ ከትዕቢትና ከክፋት ብዛት የእግዚአብሔርን የቅድስና ዕቃዎች ፈትፍተህ በልተህባቸዋል፣ ቀድተህ ጠጥተህባቸዋል። ስለዚህ እግዚአብሔር ማን አለ ዘመንህን ቆጠረው። እንግዲህ ሰው ዘመኑ ተቆጠረ ምን ማለት ነው? አለቀ ነው። ዘመንህን ቆጠረ። ሁለተኛ ቴቄል አለ መዘነ ቀለ ተገኘ። በነገራችን ላይ ያሳዝናል። ቀሎ መገኘት ቀለ ተገኘ። ፋሬስ ማለት ግዛት ባቢሎን በፋርስ ስር በአንተ ኃጢአት ምክንያት አለ አንተ ትገደላለህ፣ በዚች ሌሊት ጥቂት ሰዓት ቀርቷል፣ ትሞታለህ አለ። ትገደላለህ በሰይፍ። በአንተ ኃጢአት ግን ቤተሰብህ ያልቃል። የናቡከደነጾር ዘር በአንተ ምክንያት ተቆርጦ ይቀራል። ከዛ በኋላ የናቡከደነጾር ዘር ነግሶ አያውቅም፣ በዛ ተቆረጠ። እንደዚህ ሆነህ ትቀራለህ ብሎ አለው። የፋርስን ንጉስ መጣ፣ አጠቃው። ባቢሎን ወደቀች። ፋርስ ሜዶን ገነኑ። እንዲህ አድርጎ ተረጎመ። ከዚያ በኋላ ዳሪዮስ መጣ። በዳሪዮስ ዘመን ዳሪዮስ ማንነቱን ያውቃልና የቅዱስ ዳንኤልን ወዳጅ ያደረገው አማካሪ፣ እሱን ሳያማክር ምንም አይሰራም። ቅድም ብያቸዋለሁ፣ ሰው ወዳጅ የተባለ ዳሪዮስ ነው። ዳሪዮስ በነገሰበት ጊዜ ጠቢባነ ባቢሎን በጣም ስለጠሉት ዳንኤልን በምን ምክንያት ያደርጉት? በሙስና ቢሉት አይገኝ። አንዲትም ጥፋት የሌለውን ዳንኤልን አንድ ነገር ብቻ ነው ልናገኝበት የምንችል፣ ለአምላኩ ያለው ፍቅር፣ ከዚህ ውጭ ምንም አናገኝበትም አሉ። ከዛ ንጉሱን ሄደው አጠመዱት። ምን ብለው? ንጉሥ ሆይ በመንግስት ላይ ተንኮል የሚያስቡ ሰዎች አሉ እና አሳዩኝ ሲላቸው፣ አይ ለማወቅ ከባድ ነው፣ እኛ ስልት እንስጥ። በምን ስልት ነው የምታውቃቸው? ለአንተ የማይታዘዙ ናቸው። እና ምን ይሻላል? በሚቀጥሉ 30 ቀን ከአንተ በቀር ማንም ሰው እንዳይጸልይ ይከልከል። የሚጸልይ ያን ጊዜ ጠላት ነው፣ ለአንበሳ ይጣልና አንበሶች ይብሉት አሉት። ንጉሱ ተንኮላቸው አልገባውምና እሺ ብሎ በማህተሙ ፈረመላቸው። ይሄ ታሪክ በኋላ በቂሮስ ዘመን በሌላ ምክንያት ይደገማል። የስንክሳር ላይ የተጻፈው የቂሮሱ ነው። ይሄ ዳሪዮስ ነው ደግሞ። ከዛ በኋላ ወዲያውኑ በማግስቱ አዋጁ ከተነገረ በኋላ ቅዱስ ዳንኤል ሁልጊዜ የሚጸልይ ፊቱን ወደ ማን አዙሮ ነው? ወደ ኢየሩሳሌም አዙሮ ነው የሚጸልይ። ሲጸልይ ተያዘ። ደህና ዋላችሁ። አስቡት። ይሄ ነው እኮ አምልኮ ማለት። ሲጸልይ ነው የተያዘ፣ እንደ ወንጀል ማለት ነው። አቀረቡት። ዳሪዮስ ደነገጠ። ይህንን እሱን ነው በተአምር አታርጉትም አለ። አልገለውም፣ ለአንበሳ አይሰጥም፣ ሕጉ ይሻራል አለ። ንጉሥ ሆይ ሕግን የሚሽር ሁሉ ከዙፋኑ ይወርዳል። በማህተም ከታተመ በኋላ ጭንቅ ሆነበት። ዳንኤል ምን ብሎ መከረው? መጀመሪያውኑ ወደ ወጥመድ ሲያጠምዱ ያንን ሕግ ሲያስፈርሙ ነበር ትልቁ ችግር። ስለዚህ አሁን አትጨነቅ፣ ፈቃዳቸውን ፈጽምላቸዋል። ወስደው ዳሪዮስ እያለቀሰ፣ ንጉሠ ነገሥት ነው አስቡት፣ ዓለምን አንቀጥቅጦ የሚገዛ ንጉሠ ነገሥት ነው። እያለቀሰ ወስደው አንበሳ ጉድጓድ ውስጥ አሉት። 6 ቀን ሙሉ አንበሶቹን እህል ከለከሏቸው። ከዚያ በኋላ ነገራችን ላይ ምን ሆና ነው? ህመም ከሆነ ንፋስ መቀበል ትችላላችሁ። ወሬው በዛ ብዬ ነው። ለአራተኛ ጊዜ ነው ወሬያቸውን ስሰማ። ህመም ይሆናል ብዬ ነው እንጂ አልታገስም፣ ታውቃላችሁ። ህመም ከሆነ ግን ወጥታችሁ መንቀሳቀስ ትችላላችሁ። 6 ቀን ሙሉ አስራቧቸው። በሰባተኛው ቀን ዳሪዮስ እያለቀሰ የዳንኤልን ስም እየጠራ መጣ። በውኑ ያ የምትታመንለት ፈጣሪ አዳነህ ወይ ብሎ ሲለው፣ ይትባረክ እግዚአብሔር አምላኬ ፈጣሪ የአባቶቼ ፈጣሪ የአብርሃም የይስሐቅ የያዕቆብ ፈጣሪ ይክበር ይመስገን። አዎ አንበሶችን ድመት አድርጓቸዋል። ብቅ ብሎ ይመለከት እኔ እግዚአብሔር ጥበብ ይገርም። ይሄ ታሪክ በቂሮስም ሲደገም ዕንባቆምን አምጥቶ እንዲመግበው ሲያደርግም ልብ በሉ፣ 7 ቀን ሙሉ ሲቆይ ዳንኤል ይርበዋል አይደለም? ሰው ነው አይደል? ማንን አመጣለት? ቅዱስ ዕንባቆምን። ግን ዳንኤል እየተመገበ አንበሶቹ ምን ይብሉ? አንበሶቹ ምን ይመገቡ ነበር? የእግሩን ትቢያ እየላሱ እንደ ምግብ ይሆንላቸው ነበር። አስወጣው፣ ይዞት ወጣ። ለዳንኤል ሰገደ፣ ለእግዚአብሔርም ሰገደ ዳርዮስ።
ወዲያውኑ ጠቢባኑ መጡና ንጉሥ ሆይ ሺህ ዓመት ያንግስ። አይ ይሄ ሰው ከነዚህ አንበሶች የዳነ በስራዩ ነው። ስራይ ጥንቆላ አይደለም። ለስራይማ ከእናንተ በላይ ማን አለ? እስቲ ሞክሩት ብሎ ሰብስቦ እዚያ ጉድጓድ ውስጥ እርቧቸው በሙሉ በአፈር ሰንብተው ሙልጭ አድርገው አየር ላይ ተናጥቀው በሏቸው። እሰይ በሉ እስቲ ተው፣ በቀደም አትበሉ አላልኩም? ላጣ አድርገው በሏቸው። ጥግብ እያገሱ ወደ ማደሪያቸው አንበሶቹ። ዳርዮስ አለፈ፣ ቂሮስ ተተካ። ቂሮስ ሲተካ ቂሮስ አስቀርበ። ቂሮስ መጥቶ ባቢሎንን ከያዛት በኋላ ዳንኤልን አስቀርቦ አገኘው፣ ወደደው። ከዚያ የኢሳይያስን ትንቢትና የኤርሚያስን ትንቢት ነገረው። 70 ዘመን ተፈጽሟል። ከዚህ በላይ እስራኤልን ልታቆያቸው አይገባም፣ ስደዳቸዋል። እሺ አለ። ቂሮስ በአደባባይ ላይ ወጥቶ ቂሮስ የተናገረውን መጽሐፈ ዕዝራ ምዕራፍ 1 ላይ ልትመለከቱት ትችላላችሁ። ዕዝራ ምን አላችሁ? ዕዝራ የሚባሉ ስንት ናቸው ያሉ? ሁለት። ዕዝራ ነህምያና ዕዝራ ሱቱኤል። ዕዝራ ሱቱኤል ሞትን ያላየው ነው። ይኸውላችሁ መጽሐፈ ዕዝራ ቀዳማዊ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል። በኤርምያስ አፍ የተናገረው የእግዚአብሔር ቃል ከተፈጸመ በኋላ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። ገብታችኋል? በፋርስ ንጉሥ በቂሮስ በመጀመሪያው ዓመት ገና በነገሰ አጠቃላይ ሙሉን አንድ ላይ በገዛበት በመጀመሪያው ዓመት ማለት ነው። እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞ በጽሕፈት እንዲህ አለ፣ የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። አያችሁ ግን አራተኛው ምን ብሏቸዋል? እግዚአብሔር ያደረበት ብሏል አይደለም? ምንድን ነው ያለ? እግዚአብሔርን የምን አምላክ አለው? የሰማይ አምላክ። ቀጥሎ ምንድን ነው ያለው? የምድር መንግስታትን ሁሉ ምን ብሎኛል? ሰጥቶኛል። ይህ እኮ እምነት ነው፣ ትልቅ እምነት ነው። በይሁዳም ባለችው በኢየሩሳሌም ቤትን እሰራለት ዘንድ እንዳስብ አደረገኝ። ቤተ መቅደስ ዳግመኛ እንድትሰራ እንዳስብ አደረገኝ። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። በኢየሩሳሌም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤትን ይስራ። በስደት በሚኖርባቸው ከተሞች ሁሉ ለቀረው ሰው ሁሉ የሀገሩ ሰዎች በብርና በወርቅ በዕቃም በእንስሳትም ይርዱ። ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው ከሚያቀርቡት ሌላ ይሁን። በአዋጅ ቤተ መቅደስ እንድትሰራ ማንን ሾመ? ለእስራኤል ንጉስ እንዲሆን ዘሩባቤልን፣ የመጨረሻውን ጻድቅ ንጉስ በእስራኤል። ዘሩባቤል የማን ልጅ ነው? የሰላትያል። ሰላትያል የማን ልጅ ነው? የኢኮንያን። ቅድም የነገርኳችሁ የዛ ያኛው ጅሉ ማንን ወለደ? ሰላትያል የሚባል ደግ ወልዷል። ከዛው ምርኮ እያለ ሰላትያል ማንን? ዘሩባቤልን ወልዷል። ዘሩባቤል 49 ዓመት ነግሷል። 46ቱን ዓመት ቤተ መቅደስን ሰርቷል። ታዲያ የቅዱስ ዳንኤል መጨረሻው ምን ሆነ ካላችሁኝ፣ የቅዱስ ዳንኤልን ክብር እንረዳ ዘንድ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 በማርቆስ ወንጌልም ጠቅሶታል። ምንድን ያለ ዳግመኛ ስለመምጣቱ ሲናገር ምን ቆሞ ባያችሁ ጊዜ ብሎ የተናገረው እስቲ አስታውሱ። ምንድን ነው የሚለው? አንባቢ አስተውል የሚለው በነቢዩ በዳንኤል የተነገረው የምን ርኩሰት? የጥፋት ርኩሰት። በማን ስፍራ ቆሞ ባያችሁ ጊዜ? በተቀደሰ ስፍራ ባያችሁ ጊዜ። በነገራችሁ ላይ አንድ ታሪክ ልንገራችሁ። እስራኤላውያንን ቅዱስ ዳንኤልን ነቢይ እንደማይሉት ታውቃላችሁ። ደህና ዋላችሁ። ከነቢያት ሁሉ የነቢይነት ክብር አንሰጠውም ብሎ ያሉ ግን እንደ ነቢይ የማያዩት ድሮ እንዳይመስላችሁ። ክርስቶስን መድኃኒታችን ከሰቀሉትና ከገደሉና ጌታ ተነስቶ ካረገ በኋላ አንድ ጭንቅ የሆነባቸው ምንድነው? ጌታ የተወለደባትና የተሰቀለባትን ቁጥር አድርጎ ለኩርናከ ኩርናከ ቡድ አንበሳ ዘቀጥቀጠ አርእስተ ስብሐት እሺ ኢየሱስ ክርስቶስ ሞገሰ ዳንኤል ነቢይ ኢየሱስ ድረ ተፈጸመ ሱባኤ ሰነስታት 60። አሁን 60 እና 70 የሚባሉ ሁለት ሱባኤዎች አሉ። አንዱ ለጌታ ሰው መሆን፣ አንዱ ለዳግመኛ ምጽአቱ የሚተረጎም ነው። ከነቢያት ሁሉ ማንም ሰው ሊረዳው በሚችለው አሁን ብዙ ሱባኤ አለ አይደል? ክርስቶስ የሚወለድበትን አሁን ሱባኤ ዳዊት አለ አይደል? ሱባኤ ሄኖክ አለ፣ ሱባኤ አዳም አለ፣ ብዙ ሱባኤያት አሉ። ቁልጭ ያለ ግን ስፍር ያለ የዓለም ሕዝብ ሁሉ የሚረዳው ክርስቶስ ሰው የሚሆንበትና የሚገደልበትን የጻፈ ማን ነው? ዳንኤል ነው። ስለዚህ ማንን ጠሉ? ዳንኤልን ጠሉት። ክርስቶስ ካረገ በኋላ ስብሰባ አድርገው ምናልባትም በ90ዎቹ አካባቢ በተደረገ ስብሰባ ምን አደረጉ? ዳንኤል የሚባል ነቢይ የለም፣ ዳንኤል የሚባል ሰው ግን በባቢሎን ነበረ። ከጠቢባን አንዱ ይሄ Noble Israelite ይሉታል አይደለም? ምንድን ነው ይሄ? ከቤተ መንግስት የተቆጠረ አለ አይደለም? የባላባት ዘር እንደዚህ የተከበረ የሆነ አንድ ጥበበኛ ሰው ነበረ እንጂ ሀብተ ትንቢት አልነበረውም ብለው ትንቢተ ዳንኤልን ከዝርዝራቸው አስወጥተውታል። ደህና ዋላችሁ። እንዲህ አድርገው አሁን ደግሞ በቅርብ ጊዜ እንደጀመሩ ታውቃላችሁ። ዳንኤል የሚባል ሰው አልነበረም የሚባሉ ጥናቶች እየወጡ ነው፣ ጨርሶ ማለት ነው። ደህና ዋላችሁ። እንደዚህ ብሎ የሚሉ ሰዎች አይግረማችሁ። አሁን ጥናቶች በየዩኒቨርሲቲው እየተካሄዱ አለ። ለዛ አንዳንድ theologian የሚሉት ቴዎሎጂን ማናምነው ለዛ ነው። ቴዎሎጂ ሲባል ቃሉን አይደለም። ቴዎሎጂ ስነ መለኮት መማር ችግር የለውም። ግን ሰዎች ከአሜሪካና ከአውሮፓ የሚጠና ጥናት እየተማሩ ሰባኪ እየሆኑ የሚወጡ እነዚህ ሰዎች ብዙዎቹ ጋኔን ሰፍሮባቸው ነው። ለምሳሌ በቅርብ ጊዜ የተደረጉ ካሉ ጥናቶች መካከል አንደኛው ራሱ ኢየሱስ ክርስቶስስ በትክክል በዓለም ታሪክ እስኪናመሳክረው ነበረ ወይ? ኢየሱስ ክርስቶስ የሚባል በታሪክ ነበር? ሁለቱ ስብሐት ገብቷቸዋል። እዚህ ተደርሷል። ይህንን የሚያደርጉት እነማን ናቸው? ራሳቸውን እንደ theologian የሚቆጥሩ ሰዎች ናቸው። ታዲያ ከነዛ ዩኒቨርሲቲዎች ነው እየሄዱ PhD ያለ ምናምን ባለፈው በዛ አንድ መጽሐፍ ጽፎ ስንጋጨው የነበረው ሰው የነዛ አንዱ ትርፍ ነው እሱ። እንደ በሞቴ እንዴት ዋላችሁ? የእግዚአብሔርን ነገር የቤተ ክርስቲያንን ነገር መመርመር ትፈልጋለህ? መንፈስ ቅዱስ እንዲያድርብህ መጀመሪያ፣ አሊያ ተወው፣ አርፈህ ተቀመጥ፣ ኑሮህን ኑር፣ ሰርተህ ብላ። ተው፣ ግድ የለም በሞቴ ተው ተው። መንፈስ ቅዱስ ካላደረብህ በቀር ምንም ልትረዳ አትችልም። መጨረሻ የአሪዮስ፣ የሰባሊዮስ፣ የመቅዶኒዎስ፣ የአቦሊናሪዮስ፣ የነ ማኒ፣ የነ ሊዮን፣ የነ ሉተር ነው የሚሆነው። አርፈህ ተቀመጥ፣ አትመራመር። በጣም ተው፣ ለእግዚአብሔር የምተውን ነገር መንፈስ ቅዱስ ካላደረብህ ቴዎሎጂ በመግባት ምንም መረዳት አትችልም። መንፈስ ቅዱስ ካላደረብህ በቀር። ለዛ ነው እነዚህ ትምህርት ቤቶች ለመንፈስ ቅዱስ ሀብት እንዳይሆኑ ተደርገዋል። የውጭው ተበላሽቶ አልቋል። አንዳንዶቹ ግብጾች የራሳቸው ለራሳቸው ሊስማማቸው ይችላል አይደለም? እኛ ስለ ግብጾች አይመለከተንም። ግሪኮች የራሳቸው ሊስማማቸው ይችላል አይደል? ራሻዎች የራሳቸው። የእኛን ሰዎች እዛ እየወሰዱ ማስተማር ምንድን ነው ትርፉ? ዛሬ እዛ ቴዎሎጂ የሚባለው ቦታ ላይ ቅድስት ሥላሴ በሉት ምናምን በሉት እዛ እመቤታችን የሚሳደብ ያ ሁሉ ሰው ላቲ ስብሐት ክርስቶስን የሚያቀልል ያ ሁሉ ሰው ምንድን ነው ሙያው? እና ማስተዋል አለብን። የምርምር መጨረሻው ይሆን መንፈስ ቅዱስ የሌለው ምርምር። የጥናት ጉባኤ እያልክ ትጠራልኛለህ። እባክህ አንተ ጥናት አያስፈልገንም። እኛ አባቶቻችን አጥንተው ሰጥተውናል። ለዘመኑ የሚሆነውን ከፈለክ መንፈስ ቅዱስን ያዝ፣ ሀቅን የመንፈስ ቅዱስን ሀብት ያዝ። አሊያ አይሆንም። ለሁሉም እንደዚህ አድርገውታል። ቅዱስ ዳንኤል ለምን ቁጥር አድርጎ ነግሯቸዋል። ግልጽ ያለ ግልጽ ያለ ነገር ነው የተናገረው። በዚህ ምክንያት ነው። ታዲያ ስለ ቅዱስ ዳንኤል በትንቢተ ሕዝቅኤል ምዕራፍ 14 ላይ ያለውን ኃይለ ቃል ተመልከቱ። እንዴት ነው እግዚአብሔር ለሕዝቅኤል ስለ ዳንኤል ምን ነገረው? ደህና ዋላችሁ። ሕዝቅኤልና ዳንኤል አንድ ላይ እንደነበሩ ታውቃላችሁ አይደል? እንዴት ዋላችሁ? ሕዝቅኤልም ዳንኤልም እዛው ባቢሎን የነበሩ ሁለቱም ምርኮኞች ናቸው። ሁለቱም እዚያ ነው የተነበሩ። ይኸውላችሁ ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 12 ጀምሮ ያለውን ላንብብላችሁ። እየሰማችሁ ነው። የእግዚአብሔር ቃልም ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ምድር ብትበድለኝ፣ ብትስት፣ ኃጢአትን ብትሰራ እጄን በእርሷ አነሳለሁ። ሰምታችኋል? ሰምታችኋል ወይ? ኢየሩሳሌምን ነው እንደዚህ የሚላት። ምድር ብትበድለኝ፣ ብትስት፣ ኃጢአትን ብትሰራ እጄን በእርሷ አነሳለሁ፣ የእህሉንም ኃይል አጠፋለሁ፣ በእርሷም ረሃብን እልካለሁ፣ ከብቱንና ሰውንም ከእርሷ አጠፋለሁ አለና ቁጥር 14 ላይ እነዚህ ሶስቱ ሰዎች ኖህና ዳንኤል ኢዮብም በመካከል ቢኖሩ በጽድቃቸው የገዛ ነፍሳቸውን ያድናሉ። ማለትም በእነሱ አማላጅነት እንኳን ይቅር አልልም ማለት ነው። ገብቷችኋል? አበው ምን ይላሉ? ሶስት ወዳጆቹን ጠቀሰ። በሌላ ስፍራ ዳዊትን አንስቶት የለ ደጋግሞ፣ እዚህ ደግሞ ሶስት ማንን? ኖህን፣ ዳንኤልንና ኢዮብን። እነዚህ ሰዎች እንኳ በዚህ ክፋተኛ ሕዝብ መካከል ቢኖሩ ራሳቸውን ያድናሉ እንጂ በእነሱ አማላጅነት እንኳን ይቅር አልልም ብሎ ተናግሯል። ከዛ ደግሞ ወረድ ብሎ ደገመው ቁጥር 19 ላይ በዚያች ምድር ላይ ቸነፈርን ብሰድ ሰውንና እንስሳውንም ከእርሷ አጠፋ ዘንድ መዓቴን በደም ባፈስባት ኖህና ዳንኤል ኢዮብን በመካከል ቢኖሩ እኔ ሕያው ነኝ፣ በጽድቃቸው ነፍሳቸውን ብቻ ያድናሉ እንጂ ወንዶችና ሴቶች ልጆቻቸውን አያድኑም ይላል የሰራዊት ጌታ እግዚአብሔር ይላል።
አንደኛ የሕዝቡን የበደል መጠን፣ ሁለተኛ ሶስት ቅዱሳን ወዳጆቹን ነገረን። ከነዚህ በመካከል ማን ተገኘ? ቅዱስ ዳንኤል ነቢዩ ነው። ታዲያ በጣም አወዛጋቢ ነገር የመጨረሻ በመጽሐፍ ቅዱስ ላይ ያልተጻፈ በአዋልድ መጻሕፍትም ብዙም ማናገኘው ቅዱስ ዳንኤል የት አረፈ፣ መቼ አረፈ፣ እንዴት አረፈ የሚለው ነው። ጥቂት በትውፊት የምናውቀው ነገር አለ። ቅዱስ ዳንኤል በልጅነቱ መጥቶ እንግዲህ ስንት ዓመት ኖረ? 70 ዓመት። 70 ዘመን ሁሉ ሲያለቅስ የኖረ ምንድን ነው? እስራኤል ወደ ርስታቸው ወደ ኢየሩሳሌም እንዲመለሱ ነው ያለቀሰ። በ70ው ዘመን ግን እሱ ወደ ኢየሩሳሌም መመለስ አልቻለም። ለምን ቢባል ከቂሮስ ጎን መሆን ነበረበት። ለምን? ዳንኤል ከቂሮስ ጎን ከሌለ ቂሮስ እንደነዛኞቹ ይሆናል። ዞሮ ዞሮ እንደገና አገር ይጠፋል። ስለዚህ ቂሮስን ሊመክር ይገባ ነበረ። ነገር ግን ከቂሮስ ጋር ጥቂት ጊዜ ነው የቆየ። አንድ ወቅት ላይ ወደ ሱሳ አካባቢ ሄዶ በዚያ ወደ ፈጣሪው እያዘነ እያለቀሰ መከራ ይበቃል፣ መከራ ተፈጸመ፣ ይህን ያህል ዘመን የተሰቃየ ብሎ ጌታችን መላእክቱን ልኮ ነፍሱን ከስጋ ለይቷል። በዚያ የነበሩት ደጋጉም በንጉሱ ሐዘን ሱሳ ግንብ የሚባል አለ አይደለም? በዚያ በሱሳ ግንብ ዙሪያ ቀብረውታል። እስራኤልም ሲያልፉ ሲያገድሙ እጅ ይነሱት ነበረ። ዛሬ ይሄ ሱሳ የት ይገኛል? ኢራቅ ሳይሆን ኢራን፣ ደቡባዊ ኢራን ውስጥ የሚገኝ ስፍራ ነው። ታውቃላችሁ፣ እስላሞችም እንደ ነቢይ እናከብረዋለን ስለሚሉ ቦታውን አክብረው ይዘውት ሰው እየሄደ እየተጎበኘ ያው የገቢ ምንጭ ነው። ልክ ሰው ኢየሩሳሌም እንደሚሄደው እዛ ሲሄድ ኢራን ውስጥ ከሚጎበኙት አንዱ የሱሳ ግንብ ወይም የዳንኤል መቃብር ያለበት ስፍራ ነው፣ የቅዱስ ዳንኤል። ይሄ ቅዱስ ሰው እንዲሁ አረፈ። አሁን ማጠቃለያ ትምህርታችን እንምጣ። መዝሙር 21 ቅድም ነግራቸዋለሁ። በቂሮስም ሆነ በዳርዮስ ዘመን ወደ አንበሳ ጉድጓድ ሲጣል ዳንኤል ምን ይጸልይ ነበር? መዝሙር 21 ምን ብሎ ወደ ጉድጓድ ሲጣል ምን አለ? ልክ ቅዱስ ዳዊት ይል እንደነበረው አምላኬ አምላኬ ነጽረኒ ወለምንት ኀደገኒ፣ አምላኬ አምላኬ ተመልከኝ ለምን ተውከኝ። ዳዊት ለምን ተውከኝ ያለበት ምክንያት በነገራችን ርዕሳችን ከአንበሳ አፍ አዳነኝ ነው፣ እንመጣበታለን። ግን ለምን ተውከኝ ብሎ ዳዊት ማለቱ ምንድን ነው? አጥፍቶ ኑሮ ዳዊት ረጅም ዘመን ያለቅስ ነበር። የለቅሶው የንስሐው ዘመን ከመርዘሙ የተነሳ ለምን ተውከኝ። ዋናው ምስጢር ግን ዳንኤልም በአንበሳ ጉድጓድ ውስጥ ሆኖ ወደ አንበሳ ሲጣል መጀመሪያውኑ ለምን ታደገኒ አለ፣ ነጽረኒ አለ። በምስጢሩ ግን ዳዊትም በኋላ ዘመን ወገኖቹ እስራኤል በድለው እግዚአብሔር እንደሚተዋቸው ገብቶት ለምን ተውከኝ አለ፣ ራሱን በእስራኤል አስገብቶ። ዳንኤልም ለምን ተውከኝ አለ፣ እሱን ሳይሆን ዳንኤልን ሳይሆን እስራኤልን እግዚአብሔር ቀጥቷቸው ትቷቸው ለአሕዛብ ሰጥቷቸው ነበርና። የመጨረሻ ምስጢሩ ግን ዳዊትም ለምን ታደገኒ ማለቱ እግዚአብሔር በብሉይ ኪዳን በመላው በረድኤት ካልሆነ በቀር በጸጋ ተለይቷቸው የለም፣ ገነትን ዘግቶ የለም። ለምን ተውከን በሲኦል? ለምን ዳንኤልም ቢሆኑ ዳዊትም ቢሆኑ በዚያ ሁሉ ጽድቃቸው ገነት አልተከፈተላቸውም። ለምን ታደገኒ? ዋናው ምስጢር ግን ክርስቶስ እንዲህ ብሎ ተናግሮ እነሱን ከሲኦል እንደሚያወጣቸው ይታወቃቸው ነበርና ስለዚህ እንዲህ አለ። ከዚያ ብዙውን ሀተታ ትተን ለሌላ ጊዜ አቆይተ ነው ርዕሳችን ቁጥር 1 ላይ አድነኒ እምአፈ አንበሳ። አሁን በጥሬው ስትመለከቱት ቅዱስ ዳዊት ከአንበሳ አፍ አድነኝ የሚለው ማንን ነው ብለህ ትለኝ እንደሆነ አንበሳ የተባለ አንደኛ ሳኦል ነው። አንበሳ ኃይለኛ ነው አይደል? እንዴት ዋላችሁ? ሳኦልም ኃይለኛ ነው። እንዴት ያለ የጦር አርበኛ እኮ ነው። 300 200 ራሱን ነው እኮ 70 ኢሎፍሊንም ሽክም የሚያደርግ እኮ ነው። ኃይለኛ ጎበዝ እኮ ነው ነበር። ቀላል ሰው እንዳይመስላችሁ አለ እግዚአብሔር ተለይቶት ነው እንጂ። አንበሳ አለው ጨካኝ ስለሆነ፣ አንበሳ አለው ኃይለኛ ስለሆነ፣ ስለማይራራ። ሁለተኛ ዳዊት አንበሳ ያለው አቤሴሎምን ነው። ምነው ልጁ አይደለምን ቢሉ፣ አዎ ዙፋኑን ይዟላ፣ እስራኤል በሙሉ ተከትሎታላ። በአባቱ ላይ የጨከነ አንበሳ ሲያድግ በአባቱ ላይ ይጨክን የለ? የአንበሳ ደቦል ሲያድግ ይጨክናል። ለምን? ምክንያቱም ከአንድ ይሄ ምንድን ነው herd ነው የሚሉት የአንበሳዎች አንድ ስብስብ ያለበት ስንት ንጉስ ነው ያለ? ስለዚህ ተጋጥሞ ነው አይደል? አንደኛው እንደዚያ የሚሆን የገዛ አባቱን ፈንቅሎ ነው። ያን ስራ ስለሰራ ዳዊት እንደዚህ አለ። ቅዱስ ዳንኤልሳ ቢሉ ምን ትርጉም ያሻዋል? ለዳንኤልማ ደህና ዋላችሁ። መንፈስ ቅዱስ ይሄን እንዲጸልይ የዳዊትን ይሄን እንዲጸልይ ያደረገው ለምንድን ነው? ሰው ወደ አንበሳ ጉድጓድ ሲጣል ታዲያ ምንድን ነው የሚል? ከምን አድነኝ ነው የሚል? ከአንበሳ ጉድጓድ ተጥሎ ከነብር አድነኝ መቼም አይልም አይደል? ይሄ ምን ትርጉም ያስፈልገዋል? ምንም። ጥሬ ዘሩ ራሱ በቂ ነው። ከምን አፍ አድነኝ አለ?
ነገር ግን አንበሳ ብሎ የተናገረ ይላሉ አባቶቻችን። ናቡከደነጾርም አንበሳ ነበረ፣ ብልጣሶርም አንበሳ ነበረ። አሁን ዳንኤልን ምንም አላረጉትም። ቢያስሩ አንበሳ ጉድጓድ ቢጣል ምንም አላረጉትም። ነገር ግን እነዚህ ነገስታት ማንን ነው የሚቀጡ? ህዝቡን። ዳንኤል እየጸለየ ያለ አሁን ለማጠቃለል ያክል ሰዓትም እንዳይመሽብን ጸሎተ ዳንኤልን ደህና ዋላችሁ? እንዴት ዋላችሁ? ጸሎተ ዳንኤል ምዕራፍ ስንት ላይ ነው ያለ? ስንት? ምዕራፍ 3 ላይ። ምዕራፍ 3 ላይ እንኳ ሰለስቱ ደቂቅ ጸሎት ነው ያለው። ስቡሕኒ ነው የዳንኤል እንጂ። እንዴት ዋላችሁ? እንግዲህ ከተገኘ ከዚሁ ካልሆነ እንግዲህ ከዳዊትም ቢሆን አንስተን ዳንኤል የጸለየው ጸሎት፣ አይ ጥቅስ እንኳን ፈልጌ ላገኝ እንኳን እዚሁ አቤት የተዘጋጀበት በጣም ይጠፋኛል። ጥቅስ አልይዝ። ኧረ ተውት በቃ። 9 ላይ አለ። ከሌለ ግን አንበረክካለሁ። ማን እንዳልክ ባልሰማ። የዳንኤል ጸሎት ይላል። እሺ ጸሎተ ዳንኤል። እሺ ቁጥር 3 ላይ ማቅ ለብሼ በአመድም ላይ ሆኜ ስጾም። አሁን ቅድም ያልኳችሁ ምንድነው? ከአንበሳ አፍ አድነኝ የሚለው ስለ ራሱ አይደለም። በአጠቃላይ ስለማን ነው? ስለ ወገኑ እያልን ነው። ማቅ ለብሼ በአመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይሁ። ተናዝዤም እንዲህ አልኩ፣ ጌታ ሆይ ከሚወዱና ትእዛዝን ከሚፈጽሙት ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ። አሁን ስሙት እንግዲህ ቁጥር 5 ላይ ልብ ብላችሁ እንዲያው አብራችሁኝ በሉ። እንዲያውም ኃጢአትን ሰርተናል በሉ እስቲ ልብ በሉ። እሱ ጻድቅ አይደለም፣ ምን ኃጢአት ሰርቷል? ግን አንድ ሰው ወደ እግዚአብሔር ፊት ስለ ወገኖቹ ሲለምን ራሱን እያጸደቀ አይደለም። ጻድቃን ራሳቸውን በደለኛ አድርገው ነው የሚቆጥሩ። ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። እንግዲህ አስቡት ዳንኤል እያለ ነው የሚጸልይ። ከዚህ በኋላ ለመፍጠን እኔ ብቻ ልበል። በስህም ለነገስታቶቻችንና ለአለቆቻችን ለአባቶቻችንም ለሀገሩ ሕዝብ ሁሉ የተናገሩትን ባሪያዎችን ነቢያትን አልሰማንም። አያችሁ፣ ትልቁ በደል ነቢያትን አልሰማንም። ጌታ ሆይ ጽድቅ ላንተ ነው። እንደ ዛሬም ለእኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤል ሁሉ በቅርብና በሩቅ ላሉት አንተን በበደሉበት በበደላቸው ምክንያት በበተንክበት ሀገር ሁሉ የፊት እፍረት ነው። ጌታ ሆይ በአንተ ላይ ኃጢአት ስለሰራን ለእኛና ለነገስታቶቻችን ለአለቆቻችንና ለአባቶቻችን የፊት እፍረት ነው እያለን ጸሎቱ ይቀጥላል። በነገራችሁ ላይ ያኛው ጸሎተ ዳንኤልና ይሄኛው ይለያያል። ያኛው አንቀጽ ነው፣ ይሄ ሌላ ነው። ግን ትንሽ የሚገጥም ነገር አለው። ያ ጸሎተ ዳንኤል ወይ በዚህ ዳዊታችሁ ላይ ተመልከቱት። ዋናው ግን የፈለግነው ነገር ቅዱስ ዳንኤል ሲለምን ስለ ራሱ ብቻ አልነበረም የሚለውን ነው። አሁን የዳንኤልን ታሪክ ስለተረክን እግዚአብሔር እንደምን ከአንበሳ አፍ እንዳዳነው እንኳን ዳንኤል ሰማዕታትም ጻድቃንም አንበሳ ሲመጣባቸው ሶበ ጸሎት አምላከ ዳንኤል ይብሉ አይደል? ትናንት አርኪው ያለው እምአፈ አንበሳ ድኅኑ ሰማዕታት ኩሉ ብሏል አይደለም? ከአንበሳ አፍ አድነኝ ምን ማለት ነው? አሁን ዛሬ ስለ ራሳችን እነጋገር። ዳዊትም ያለበት ምክንያት አለው፣ ዳንኤልም ግን ለኛ አንበሳ ማን ነው? አንበሳ በጎ ትርጉም አለው አይደለም? እናቆየው። መቼም በጎ ትርጉሙ ቢሆን ከአንበሳ አፍ አድነኝ አይልም። አንበሳ ምንድን ነው? በቁሙ አውሬ ነው አይደለም? እንዴት ባላችሁ? ከአውሬ አፍ አድነኝ ነው አይደለም? አበው ሲተረጉሙ አውሬ የተባለ ሰውን የሚበላ ኃጢአት ነው ብሎ ተርጉሟል። ከአንበሳ ከአውሬ አፍ አድነኝ። አንበሳ የተባለ ኃጢአት ነው። ይሄ እንግዲህ በእያንዳንዳችን ሁላችንም በየግላችን ሊውጠን ነው የመጣው አንበሳ። ታዲያ ጌታ አባቶቻችን ይላሉ ከኃጢአት አድነን ከነውር አድነን ይሉ የለ እንደዚያ እንደማለት ነው። እግዚአብሔርን ከኃጢአት አድነኝ ብሎ የሚለምን ማን አለ? ስንቶቻችን ነው የምንለምን? ከኃጢአት አድነኝ፣ ከኃጢአት ብቻ አይደለም ከኃጢአቴም አድነኝ፣ በኃጢአቴ ምክንያት ከሚመጣብኝ ፍዳ አድነኝ። አበው እንዘ ብዙኃን ካላችሁ በኋላ መጨረሻ ሃሌሉያ ተብሏል። አቡነ ዘበሰማያት ይትቀደስ ስምከ ስረይ ለነ ኩሎ አበሳነ ኢታብአነ ውስተ መንሱት እግዚኦ አድኅነነ እምዕለተ እኪት ወባልሐነ እምኩሉ መንሱት አይደለም። ከዚያ በኋላ ካህኑ የሚመርቅ ምን ነው? ከዕለተ እኪት ከዘመነ መንሱት ከነደደ እሳት፣ ከታዘዘ መቅሰፍት፣ ከግራ ቆመት፣ ከገሃነመ እሳት። አበዛሁት ይሆን? አራት ነው አይደል? ሁለቷ ተረስታ ነው። ቅድም ቅዳሴ መልስ ላይ መቼስ በጥቂቱ አይደለም የምንናደድ። ካህኑ ሰራዩ ካህን አቡነ ዘበሰማያት አለ ድርገት ሲመለስ ከዛ መጣንና እኛ ጸሎተ ማርያም እየደገምነ ያሳርገው ይቀበሉ ይላሉ አንዱ ካህን ቆሞ። ለምኑ ነው የግራ ገባኝ። አንደኛ ሰዓት እየወሰዱ ነው። ኋላ እኮ ሰዓት ሄደብን መልክአ ማርያም አንደግምም ለማለት ነው። እነዚያ ያለውን ምን ነክቷችሁ ነው አቡነ ዘበሰማያት እንበል የሚል ሰራዩ ካህን አለ አይደለ? ታውቃላችሁ፣ በቅዳሴ ሰዓት ማንም ካህን አቡነ ዘበሰማያት የማለት ስልጣን እንደሌለው ጳጳስ ከሌለ በቀር ማንም ቢሆን አይችልም እኮ። አሁን ለምሳሌ ገበዙን ስላክብሮ እንላለን አይደል? ስርዓት አይደለም። በቅዳሴ ጊዜ ዋናው ባለስልጣን ይብን ቅዱስ የሚልም እሱ ነው። ጳጳሱ ቢኖር እንኳ ጳጳሱ ቅዱስ ይበል አይልም መጽሐፍ አይልም። የሰራዩ ካህን ነው። ቡራኬ ቡራኬውን ነው ያስባርክ ካህኑ ቢሉ ከቡራኬም ደግሞ ጸሎተ ዕጣን ነው፣ መስዋዕቱን አይደለም። ካህኑ ነው የሚባርክ። ያን ቀን እኮ ካህኑ ከጳጳሱ በላይ ነው። ክርስቶስን መስሎ ነው የቆመ እዚያ። ይሄ ለእናንተ አይደለም ለካህኑ እመለከታችሁ ገብቷችኋል። ግን ስለ ትሕትና አንተ አቡነ በል ማለት የሚጎዳ ነገር አይደለም፣ ችግር የለውም። ምክንያቱም ካህኑ ስለ ትሕትና የመጀመሪያውን አቡነ ዘበሰማያት ለማን ነው የሚሰጠው? ለካህኑ አይደል? ተዘከርኒ ኦ አቡየ ካህን በጸሎትከ ቅድስት ይለዋል አይደለም? መጀመሪያ እኮ ዲያቆናትን ሁሉ በጸሎታቸው አስቡኝ እያለ እኮ እየሄደ ይስገድላቸው። አታውቁም? ይሄን ቄስ እስቲ የካህናት ጋር ተጫወቱ። ቅዳሴ ሲገባ ካህኑ ቄሶችንም ዲያቆኖችንም እየዞረ እጅ ንሳቸው፣ እንዲሁም ግዙ ይስገድ ነው የሚል። በትርጓሜ ግን አይ መስገድስ ይከብዳል፣ መጽሐፍ ካባ ይዞ መጽሐፍ ይዞ መስገድ ስለሚከብድ እጅ ንሳቸው እና ምን ይላል? ይቅር በሉኝ፣ ጸልዩልኝ፣ ከቀሳፊ መልአክ ያድንህ በሉኝ እያለ እየዞረ ይለምናቸዋል። ቀላል ይመስላችኋል ቅዳሴ ዛሬ በየቀኑ? ለዛ ነው እኔ በየቀኑ እግዚአብሔር መመስገኑ ደስ ይለናል፣ በየቀኑ መቀደሱ ግን ደስ አይለንም። ለምን ቢባል ለዛ የበቃች ሰውነት በሌለችበት ከባድ ነው፣ ከባድ ነው። ደህና ዋላችሁ። ለሁሉም መቼም መለመን የሚገባ ከኃጢአቴ ከክፋቴ አድነኝ ብሎ ነው። ቅድም የካህኑን የጀመርኩት ያው ኋላም አልቀረም። ያው የዕለት ውዳሴ ማርያምና መልክአ ኢየሱስ ብቻ ተደገመ። በዚያችኛይቱ ሰዓት ላይ ምን አለ መልክአ ማርያም የምንጨምርባት ሙሉ ውዳሴ ማርያም ቢደገም። አይ ሰው ትንሽ ነው፣ ሰው ትንሽ በጣም ይበሳጫሉ። ምን ችግር አለ ሙሉ ውዳሴ ማርያም ብንደግም? ስንት ደቂቃ ይወስዳል እንጂ ደጋጎች ለምሳሌ እና አባ ኢየሱስ ባሉበት ቀን ምንድን ነው የሚያደርጉ? ሰው አነስ ካለ የዕለት የዕለቱን ስጥ ይላል። የሰኞ እንደ ወትሮው ይጀምሩ ለሔዋን ኢየሱስ ረ የተፈሳዛሉ በማለት ፈንታ የሰኞን፣ የማክሰኞን፣ የረቡዕ፣ የሐሙስ፣ የዓርብ፣ የእሑድ ተብሎ ይተዳደልና ያን ደግመን ስንጨርስ አንቀጸ ብርሃንን እንደገና እየዞረ ያድላል። ቅድስተ ወፅኢት አሰርቱ ቃላት እያለ ያድላል። ከዛ መልክአ ማርያም፣ ከዛ መልክአ ኢየሱስ ይደገማል። አብይ ጾም ነው፣ ትልቅ ስፍራ ነው። በዚያ ላይ እኔ ግራ የሚገባኝ ጸበል ለመስጠት ዲያቆኑ በሙሉ ይሰማራል። በተለይ በሴቱ ጸበል መስጠቱ ባልከፋ እና ውዳሴ ማርያም ማን ይድገመው? ኩታራውም ሰጥቶ ዲያቆንም ሰጥቶ አንድ ሁለት ዲያቆን ያስተባብር፣ ሌላው ይድገም። በዛው በላይ ደግሞ ኧረ እንደው በሞቴ እስቲ አንድ ነገር ልንገራችሁ። እኔን ግራ የሚገባኝ ነገር ቅዳሴ ሊያልቅ ሲል መጣችሁ ጀሪካ ጀሪካ የሚያክል ኩባያ ይዛችሁ የምትጠጡት ምክንያት ጸበል ጨጓራ ማርኪያ ነው እንዴ? እውነቴን ነው። እኛ በልጅነታችን የምናውቀው እኮ እችን በምታክል በትንሽ ነገር ነው የምንጠጣ። ለምንድን ነው የሚገርማችሁ ነገር እችን ቤተክርስቲያን የሚያዝባት ወጣት ነው እንዴ? እኔ ልንገራችሁ አንድ ትልቅ ውርደት ቄሴ ልንገሮት፣ ትልቅ ውርደት አንድ ወጣት ይከፋዋል ብለው የእግዚአብሔርን ሕግ የጣሱ ቀን ትልቅ ውርደት ነው። ሰዎቹ ለራሳቸው እንዲመቻቸው ኩባያ ገዝቶ አመጡ አይደለም? ምን ምን የሚያክል ትልልቅ እንደው ዝም ብሎ በቃ ይሄ አንኮላ አንኮላ የሚያክል ይዞ መጥቶ ይሄንን አስወጣችሁ ጣሉ። እሱን ወዲያ ዕቃ ቤት አኖሩት። የድሮ አለች አይደል? ያቺ ከጉሮሯ ጠብ ብላ ሄዳ መዓዛዋ ልዩ ነው። አብዝተህ ስትጠጣው መዓዛው እየጠፋ ነው የሚሄድ። ማወቅ አለብህ። ለምን እንደ ስጋዊ ነገር ታደርገዋለህ። በዛ ላይ ያላስቀደሰ ሰው የቅዳሴ ጸበል መጠጣት አይችልም። ይህንን ሕግ መቼም ዛሬ ነገውኑ ፈጽሞት አልልም። ምክንያቱም የምታውቁት ነው። በእርግጥ እግዚአብሔር ይመስገን እኔ ሳላስቀድስ ገብቼ ጠጥቼ አላውቅም። ግን ቢሆንም ቢያንስ እንኳ ይህንን አስቡ። ከዚያ ጥቂት በመጠን ማድረግ እኮ ነው። ለምን ብትሉ ከዛ ውሃ ጠፋ ተብሎ ችግር በሆነበት ዘመን ላይ አንተ ከቤት የራስህን ውሃ አስቀምጠህ ከምን እናምጣው ጸበሉ? አሁን በቃ ወጣቱን ይመቸው ደስ ይበለው ተብሎ 5000 ሊትር፣ ያው ልንገራቸው የመሰላችሁ 5000 ሊትር አስገብተውላቸዋል ታንከር። ይህንን 5000 ሊትር የሚጠጡት የሌላቸው ድሃዎችን ይልቅስ በጸበልነቱ ሳይሆን በአፋ እያለ ገና ሳይቀደስበት ያንን እየቀዳችሁ ለድሆች ብታጠጧቸው አይሻልም? እዚህ ለማንም ኃላፊ አግዳሚ የትም ሲዘል ቆይቶ መጥቶ ቅዳሴ ሊያበቃ ሲል ለሚመጣ ሰው ከምትሰጡት እንዲህ አድርገን ነው ወይ ሰውን ከክርስቶስ የምናስታርቅ? ለሁሉም ከኃጢአት እንዲያድነን አድነን እምአፈ አንበሳ ከሚባላ። ሁለተኛ አንበሳ የተባለ በዙሪያችን በዘመናችን ያለ አላኖር ያለ በዳንኤል ዘመን ነበሩ አይደል? እስራኤልን መከራ የሚያበሉ ዛሬ አድነኝ ከአንበሳ ብለን ምንል ከአፈ አንበሳ አድነን ብለን ነው። ዛሬ አንበሳ የሆኑብን ሰዎች አሉ አይደለም? በቤተ ክህነቱም በቤተ መንግስቱም የገዛ ህዝባቸውን የሚበሉ የገዛ ቤተክርስቲያናቸውን የሚበሉ የቤተ ክህነት ሰዎች፣ የገዛ ህዝባቸውን የሚበሉ የቤተ መንግስት ሰዎች መጥተውብናል አይደል? አስባችሁታል? ለገዛ ሆዱ የገዛ ወገኑን የሚፈጅ ባለስልጣን ስንት ነው? መዓት አይደል? ከተራው ካድሬ ጀምሮ ኧረ እንዲያው የመንግስቱን ተውና በቤተ ክህነት አስቡት። ለሆድ አይደል ቤተክርስቲያን እየተሸጠች ያለችው? ለሆድ ለሆድ ሞት ነው በእውነቱ ለአንድ ሰው በቁሙ ክርስቲያንም ባይሆን እንኳን ክርስቲያን ነው ሞት ነው። እነዚህ ሰዎች ምን ይባላሉ? አንበሳ ናቸው፣ አውሬ ናቸው። ምዕመናንን የሚበሉ የሚያስበሉ ደግሞ ታውቃላችሁ አይደለም? አንበሳ በልቶ ትቶት ከሄደ በኋላ የተረፈውን ጅብ መጥቶ ይበላዋል አይደለም? እነሱ በልተው ለሚባላ ጅብ የሚሰጡ ደግሞ ከነሱ በላይ አንበሳ የተባለው ከፍተኛው አንበሳ ዲያብሎስ ነው። ቅዱስ ጴጥሮስ ተነግሮ የለ በአንደኛ ጴጥሮስ ምዕራፍ 5 ላይ ጠላታችሁ ሰይጣን አዎ እንደሚያገሳ አንበሳ የሚውጠውን ሽቶ ይዞራል ብሎ የለ አድነን እምአፈ አንበሳ ከሰይጣን አፍ አድነኝ ነው። የመጨረሻው አንበሳ የተባለ ገሃነመ እሳት ላይ ላሉ አባቶቻችን እግዚአብሔር ከክፋት ከገሃነመ እሳት ይሰውረን። ባጭር ዳንኤል ከአንበሳ አፍ ዳነ። ታዲያ ቅዱስ ጳውሎስ ሲተርክ ለዕብራውያን ሲነግራቸው መጨረሻው ላይ ምን አለ? ምዕራፍ 11 ቁጥር 32 ጀምሮ ምንተ እንከ እብል እስመ ኅጹር ዕለትየ፣ እንግዲህ ምን እላለሁ ቀኖቼ አጭር ናቸው። ስለነ ባርቅ፣ ስለነ ጌዴዎን፣ ስለነ ዮፍታሔ፣ ስለነ ዳዊት፣ ስለነ ሳሙኤል፣ ስለ ነቢያት እንዳልነግራችሁ ጊዜ ያጥሯል፣ ቀኖቼ አጭር ናቸው ካለ በኋላ እነሱ ምን አለ? ነገስታትን ድል ነሱ፣ የአንበሶችን አፍ ዘጉ፣ እሳትን አጠፉ አለ። አጥፉ ኃይለ እሳት ያለው ይሄ ነው። ድኑ እምአፈ አናብስት ያለው ይሄ ነው። እነ ዳንኤልን ሲመለከት ነው። እና መጻሕፍት ያከበራቸው ቅዱሳን አባቶቻችን ከምንላቸው አንዱ ቅዱስ ዳንኤል ዛሬ እረፍቱ ነው። እግዚአብሔር በረከቱን ጸጋውን ያሳድርብን። አንዲት የመጨረሻ ብቻ ልጨምርላችሁ። ቅዱስ ዮሐንስ አፈወርቅን ታውቃላችሁ አይደል? እንዴት ዋላችሁ? ቅዱስ ዮሐንስ አፈወርቅን ታውቃላችሁ? ቅዱስ ዮሐንስ አፈወርቅ ከደረሰበት ማዕረግ የተነሳ የእግዚአብሔር መልአክ ቅዱስ ሚካኤል መጥቶ ስም አወጣለት። ማን ያለው? ሐዲስ ዳንኤል፣ አዲሱ ዳንኤል። የአፈወርቅን ክብር ታውቃላችሁ። ግን አፈወርቅ ከነ ክብሩ እንኳ በማን የተመሰለ? በቅዱስ ዳንኤል። ለምን ቢሉ ዳንኤል ወደኋላ ያለፈውንም በጊዜው የነበረውንም ክርስቶስ ዳግመኛ እስከሚመጣ የነበረው ምስጢር በሙሉ ስለተገለጠለት እንደ ዳንኤል ደግሞ ምስጢራትን የሚያይ ስለሆነ ዮሐንስ አፈወርቅ። ሁለተኛ፣ አንደኛ ምስጢር ማየታቸውን ሲያነጻጽር፣ ሁለተኛ ንጽህናና ድንግልናቸውን። ዳንኤል ንጹሕ ድንግል፣ አፈወርቅ ዮሐንስ ንጹሕ ድንግል። ሶስተኛና የመጨረሻው ዳንኤል ደፋር፣ ናቡከደነጾርን የማይፈራ፣ ብልጣሶርን፣ ዳርዮስን፣ ቂሮስን የማይፈራ። አፈወርቅሳ መምህር ወመገስጽ ዘኢያደሉ ለገጽ፣ ፊት አይቶ የማያዳላ። ለዛ ነው ሐዲስ ዳንኤል ብሎታል። የቅዱሱ ነቢይ በረከት የዳዊት ሀብት ይደርብን። ቅዱስ ዳዊት ክቡር የዳንኤል አባት እንግዲህ በእሱ ጸሎት ነው እነ ቅዱስ ዳንኤል የሚጠቀሙ። ማጠቃለያችን እግዝእትነ ማርያምን ማውሳት ነው። ታዲያ ስለ እመቤታችን ሊቃውንት ሲያመሰግኑ እመቤታችን በሶስት ቀን አባ ሕርያቆስ ምን አለ? በኩርና እንበለ ሩካቤ ዘዳንኤል አይደል? ደህና ዋላችሁ። ያለ ሩካቤ የበኩር ልጅን መውለድ ይኸውም በማን የታየ? በዳንኤል። ይህንን ቅዱስ ኤፍሬም ብሎታል አይደለም? ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ። ተራራ የእመቤታችን ምሳሌ፣ እብን እብነ ሕይወት ርእሰ ማዕዘንት ጌታ አይደል? የሰው እጅ ሳይፈነቅለው ተነሳ አለ። በሕቱም ድንግልና ዘር ምክንያት ሳይሆነው እመቤታችን ወለደችው። ያን ምስል አደቀቀው አለ። ነገስታተ ምድርን አጥፍቶ ዓለምን መላ አለ። ነገሰ መድኃኔ ዓለም። ስለዚህ ያቺ ተራራ ምን ትባላለች? እመቤታችን የዳንኤል ተራራ ትባላለች እመቤታችን። ሁለተኛ ህንፃ መቅደስ ዘዳንኤል ይላታል አባ ጊዮርጊስ። የዳንኤል መቅደስ አንቺ ነሽ፣ የመቅደስ ህንፃ። ምን ብሏል ዳንኤል? መቅደስ ትትሐነጽ እስከ ክርስቶስ ወምዝ ትትመዘበር አለ። እስከ ክርስቶስ ድረስ ቤተ መቅደስ ምን ትላለች አለ? ትሰራለች፣ ኋላ ግን ትጠፋለች አለ። ይህን ማለቱ ለምንድን ነው ቢሉ የእመቤታችን ምሳሌ የሆነችው ቤተ መቅደስ እመቤታችን እስከምትመጣ ትኖራለች። አማናዊት መቅደስ ስትመጣ ግን ቤተ መቅደስ ትጠፋለች አለ። ጥጦስ አስባስያኖስ ያችን መቅደስ አጥፍቶታል። ምሳሌነቷ ግን ለማን ነው መቅደስ? መቅደሰ ዘሩባቤል የእመቤታችን ምሳሌ። ሶስተኛ እመቤታችን ግበ አናብስት ህትምት ዘዳንኤል ተብላለች። የዳንኤል የታተምሽ የአንበሳ ጉድጓድ። አበው በምስጢር ሲናገሩ በዚያ ጉድጓድ ውስጥ አናብስት አሉ አይደለም? ትርጉም አለው። ክርስቶስ መድኃኒታችን አርዌ ገዳምኑ አንበሳ ወሚመከራዲዮን፣ አንበሶቹ እድሜ ልካቸውን እዛው ነው የሚኖራሉ ዋሻ ውስጥ። ደህና ዋላችሁ። እድሜ ልካቸውን እዛ ውስጥ ነው የሚኖረው አይደለም? ማንም ሰው እዛ ውስጥ መግባት አይችልም። ከገባ ይበላል፣ እንዳልሆነ እንዳልኖረ ይሆናል። እና አናብስት አንበሳ የጌታ ምሳሌ ሆኖ ተነግሯል። አንድ ምስጢር። ሁለተኛ እዚያ ውስጥ ዳንኤል ነበረ፣ እሱ ሌላ ምስጢር። ዋናው ግን ለመታተም ህትምት በድንግልና ብለን ለምናመሰግነው መሰረት የሆነ ዕንባቆም ከኢየሩሳሌም ማን ነው ከነበረበት ከፍልስጤም ወደ ኢየሩሳሌም ለአጫጆች ምግብ ይዞ ሲሄድ ሚካኤል መጥቶ አንተ ዳንኤል ወንድምህ ርቦታል፣ ውሰድና በባቢሎን በአንበሶች ጉድጓድ ውስጥ ምሳ አብላው ይህንን ምሳ አለው። ጌታዬ ለባቢሎንን ኢርኢክዋ ኢየአምራ፣ ባቢሎንን አላየኋትም አላውቃትም። ወለግብኒ ኢርኢክዎ፣ ዋሻውንም የአንበሶችንም ጉድጓድ አላየሁትም አለ። እንኪያስን አልውሰድ ብሎ በወነሶ በስርተ ድማው ይላል። በጉተና ጉተና ምንድን ነው? ቁንጮ ነው። አይ ቁንጮ ቤተክርስቲያን አይደለም። ጉተና እንዲሁ እዚህ ራሱ ላይ ያለው ጠጉር የዚህ መካከል ላይ ያለውን እሱን ያዝ አድርጎ ወሰደው። የአንበሳው ጉድጓድ እንደታተመ እንደተዘጋ በንጉሱ ማህተም እንደታተመ ገባ። ዳንኤልን መገበው፣ እግዚአብሔርን አመሰገኑ፣ እንደታተመ ወጥቶ ሄደ። ዕንባቆም የጌታ ግበ አናብስት የእመቤታችን ማህተም የማህተመ ድንግልናዋ ምሳሌ። ስለዚህ እመቤታችን ግበ አናብስት ህትምት ተብላ ትመሰገናለች። የእመቤታችን ጣዕሟ ረድኤቷ በረከቷ አይደርብን። ዛሬ ፍልሰቱ የተደረገለት አባታችን አባ ፊልጶስ የደብረ ሊባኖሱ ሰማዕትም ጻድቅም በ14ኛው ዘመን የተጋደለ የአቡነ ተክለ ሃይማኖት የጸጋ የቆብ የመንፈስ የቀለም ልጅ ጻድቅና ሰማዕት አባ ፊልጶስ ገባሬ መንክራት ኢትዮጵያዊ ኤጲስቆጶስ የነበረ ደገኛ ጻድቅ ዛሬ ከደብረ ዕንቁ ደቡብ ጎንደር ወደ ደብረ ሊባኖስ ፍልሰቱ የተደረገበት ነው። መልኩ ያላችሁ ከደገማችሁ በረከት ነው። በእውነቱ እግዚአብሔር አምላካችን የጻድቁን በረከት ያሳድርብን። ነገ አቡነ ተክለ ሃይማኖት ያው ጽንሰታቸው ነው። የአባ መቃርስን ቅድም ሰምታችኋል። ሌሎችም በዓላት ትናንት የነበረው በቀደም የነበረው ከበቀደም በፊት የነበረው ላይ ተነጋግረናል። በየቀኑ ማን ማን እንደሚከበር ግን ዝክረ ቅዱስ ዳዊት ስለሆነ ሚያዝያ 6 ማለትም የገብርኄር ማለትም የነገ እሁድ የሚመጣው እሁድ ሳምንት ማለት ነው። የሚመጣው እሁድ 29 አይደለም? የዚያ ሳምንት ሚያዝያ 6 የአባታችን የነቢየ ጽድቅ ቅዱስ ዳዊት ልደቱ ነው። ልደቱን ያን ቀን እናከብራለን። እሁድ ቀን ነው፣ ገብርኄር ነው። ያው ጉባኤያችን የዛን ቀን በሰዓት ይሆናል። ያው ግን ዓርብ ስለምናስታውሰው ከዚያ በፊት ያለው ዓርብ እግዚአብሔር አምላካችን ሁላችንም የዚያ ሰው ይበለን፣ የንጹሐንም ጸጋ በረከት ያሳድርብን፣ ሀገራችን ቤተክርስቲያንን ይጠብቅልን፣ የዳዊት ሀብቱን የነቢያት በረከታቸውን ያሳድርብን። ለምስጋና እንነሳ። ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ሳይለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትራቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሃሉ ምስሌኪ ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ በመስቀልከ በመስቀልከ ባርክነ መርቆሬዎስ አበ ኩልነ በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ አበ ኩልነ በኪዳንኪ በኪዳንኪ ተማኅፀነ ወላዲተ አምላክ እመ ኩልነ።
ወላዲተ አምላክ እመ ኩልነ ከልጇ ወላጇን ማልዳ ታማልደን።
አሜን።
ምሕረት ቁጣውን በትዕግስት ይላክልን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን።
ዕድሜያቸውን ያድልልን።
አሜን።
እኛም በተማርነው ትምህርት መልካም ፍሬ እንድናፈራ እግዚአብሔር አምላክ ማስተዋሉን አድሎ ፍጻሜያችን ያሳምርልን።
አሜን።
በተዋሕዶ እምነታችን ያናውጽን።
አሜን።
ሱባኤያችንን በሰላም ያስፈጽመን።
አሜን።
ቃሉን እንድንሰማ የፈቀደልን ፈጣሪ የተመሰገነ ይሁን። ሰላም ያሳድረን።
አሜን።
አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ።
እግዚአብሔር።
ይፍቱን። እግዚአብሔር ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። አንድ ጊዜ ብቻ ዝማሬ ዳዊት በላይ እንጨርሳለን። ይመሽባል ሰረስቼ የአገልግሎት ምዝገባ አገልግሎቱን እዚህ በዝክረ ቅዱሳንም በተለይ በሰለስቱ ምዕትም አገልግሎት ውስጥ ዛሬም አርብም አለ። አገልግሎቱን ተመዝግባችሁ አገልግሉ። መደበኛ አገልግሎት አገልግሉ። በተቻላችሁ አቅም አገልግሉ። ስላላገለግላችሁ የጎደለ ነገር ኑሮ እንዳልሆነ እርግጠኛ ሁኑ። ስለተጎዳችሁ ነው ስላላገለግላችሁ እንጂ እግዚአብሔር በአንድ ሰውም ይሰራዋል፣ ችግር የለውም እሱ። ስለዚህ አገልግሉ፣ ተመዝገቡና አገልግሉ። ምዝገባ አለ። በጣም የመሸባችሁ አርብ ትመዘገባላችሁ፣ ያልመሸባችሁ ግን ተመዝገቡ። የመሸባችሁ እንዳልኳችሁ የተመዘገባችሁ መሄድ ትችላላችሁ። እኛ ዝማሬ ዳዊት እንላለን። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት ዝማሬ ዳዊት ተልኮ አርድእት ቅዳሴ መላእክት የተቀበልከ አምላክ፣ የተቀበልከ አምላክ፣ የተቀበልከ አምላክ፣ የተቀበልከ አምላክ የእኛንም ዝማሬ ተቀበል። የተቀበልከ አምላክ፣ የተቀበልከ አምላክ፣ የተቀበልከ አምላክ፣ የተቀበልከ አምላክ የእኛንም ዝማሬ ተቀበል። የዳዊት ሀብቱ የነቢያት በረከታቸውን ያሳድርብን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ ቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን።